እቺ ሴት ሄጂን ትባላለች። በልጅነቷ እጅግ በጣም ቆንጆና ብዙ ወንዶች ለፍቅርም ሆነ ለትዳር የሚመኟት አይነት ሴት ነበረች። እያደገች ስትመጣ ግን በአንዳንድ ሁኔታዎች ምክንያት መልኳን እያጣችና ራሷን መጠበቅ ታቆማለች። በዚህ ምክንያት በሰዎች ዘንድ ትኩረት ማጣትና ከዚህ በፊት የደረሰችላቸው ሰዎች እንኳን እሷን ማግለልና አንዳንዶች እሷን መለየት እስኪከብዳቸው ድረስ ይደርሳሉ። ይህም ክስተት ምስቅልቅሉ የወጣን ሕይወት እንድትኖርና ራሷን እንድትጠላ ያደርጋታል። ባል በማጣቷ ምክንያት አንዳንድ ውሳኔዎችን ትወስንና ሕይወቷ የባስ ምስቅልቅሉ ይወጣል። ሕይወቷንም ለማስተካከል ብዙ ውሳኔዎችን ታደርጋለች። ዛሬ የዚችን ልጅ መጨረሻ የሚያሳየንን አሪፍና ምርጥ የሆነን ፊልም ይዤላችሁ ቀርቤያለሁ። እንደምትወዱት ምንም ስለማልጠራጠር ቪዲዮን like፣ አዳዲሶች ቻናሉን subscribe እያደረጋችሁ ወደ ፊልማችን እንለፍ። ይመቻችሁ። ፊልማችን ሲጀምር በመስተንግዶ ስራ ላይ ያለችውን ሄጂንን እያሳየን ነው። የካፌው ደንበኞች መልክሽ በጣም ያስጠላል እያሉ ክፉ ነገሮችን ይናገሯት ነበር። አንዳንዶችም ከሌሎች አስተናጋጆች ጋር እያነጻጸሯት በጣም ቅስሟ እንዲነካ ያደርጋሉ። የሚያደርጉት ነገር ልቧን ቢሰብራትም በቻለችው መጠን ፈገግ እያለች እነሱን ለማስተናገድ ትሞክራለች። ከስራም እንደወጣች ጓደኛዋ ወዳዘጋጀችው የልደት ፕሮግራም ትሄዳለች። ምንም ያክል ሄጂን መልኳ ባያምርም ነገር ግን ጓደኛዋ ሃሪ በጣም ቆንጆና ዘናጭ ሴት ናት። መሃላቸው ትልቅ ልዩነት ቢኖርም ነገር ግን ጓደኝነታቸውን አልበገረውም። በልደት ፕሮግራሙ ላይም ሃሪ በድንገት ዋና ገንዳ ውስጥ ወድቃለች። ድግሱ ላይ የነበሩት ወንዶች በቻሉት መጠን እየሮጡ ሊያድኗትም ይሞክራሉ። በዚሁ ቅጽበትም ሄጂንን በድንገት ገንዳ ውስጥ ወድቃለች። እየሰመጠች እየሰመጠች ብትመጣም ማንም ግን ትኩረት ሊሰጣት አልቻለም ነበር። በድንገት ግን እሷ ያለችበት ቦታ ስምጥ እንዳልሆነ ተረድታ ወዲያው ከውሃው ትወጣለች። ወደ ጓደኛዋም ተመልክታ ሁሉም እየተረባረበላት መሆኑን ስታይ በጣም በራሷ ታፍራለች። ሁሉም ሰው ልክ እንደማትታይ መንፈስ ስለቆጠራት ስሜቷ በጣም ነበር የተጎዳው። እያዘነችም ከፕሮግራሙ ወጥታ ወደ ቤት መሄድ ትጀምራለች። ሴት ሆና ሳለ ራሷን ባለመጠበቋ በስራ ቦታም ሆነ በተለያዩ ቦታዎች ላይ የሚደርስባት መገለል በጣም ስሜቷን ረብሾታል። የሚገርመው ነገር በልጅነቷ እጅግ በጣም ቆንጆ ከሚባሉ ሴቶች ዋነኛዋ እንደሆነች ማንም አያውቅም ነበር። ብዙ ወንድ ተማሪዎች እሷን የራሳቸው ለማድረግ በጣም ይደባደቡ ነበር። በመልክ ብቻ ሳይሆን በጸባይም አንደኛ የሆነች ተማሪ ነበረች። ነገር ግን እሷ ይሄ መልኳ ጉረኛ እንድትሆን አላደረጋትም። በትምህርት ቤታቸው ውስጥም ሳንግጁን የተባለ አንድ ተማሪ ወደ ትምህርት ቤታቸው በተቀላቀለ ሰዓት ብዙ ተማሪዎች ወፍራም በመሆኑ በጣም ያላግጡበት ነበር። ድርጊታቸውም ልክ አለመሆኑን የተናገረችው ሂጂን ብቻ ነበረች። ከ class ም ውጪ ማንም እንዳያላግጥበት የምትከላከልለት እሷ ብቻ ነበረች። ይሄ ምስኪን ልጅ እናቱ የሞተችው በዝናብ ውስጥ በነበረ አደጋ ውስጥ በመሆኑ ዝናብ ሲዘንብ በጣም ይጨነቅና ፍርሃት ይሰማው ነበር። ዝናብ በዘነበ ቁጥር የእናቱን ስም እያነሳ በጣም ይጮህ ነበር። ይህንን ክስተት ልታረጋጋለት የሞከረችው ሄጂን ብቻ ነበረች። በልብሷም ከዝናቡ እያስጠለለችው የዝናቡን ድምፅ እንዳይሰማ ጆሮ ላይ earphone ታደርግለትና ልታረጋጋው ትሞክራለች። ከእንደዚህ አይነት የተደጋገሙ ድርጊቶች በኋላ እነዚህ ሁለቱ ጓደኛማቾች በጣም ይቀራረባሉ። ነገር ግን ከትንሽ ሳምንታት በኋላ ሳንጁንና ሄጂን የሚለያዩበት ቀን መጣ። ምክንያቱም የሳንጁን አባት ሀገር መቀየር ስለነበረበት ሳንጁን ግዴታ አባቱን ተከትሎ መሄድ አለበት። ከመሄዱም በፊት እንደሚወዳት በመናገር እየሳማት አንድ ቀን ተመልሰን እንገናኛለን በማለት ተሰናብቷት ይሄዳል። የሚያሳዝነው ቃል ከተገባቡ 20 ዓመታት ቢያልፉም ነገር ግን እስካሁን አልተገናኙም ነበር። ዛሬ ላይ ሄጂን የሚያስጠላ ቀንን እያሳለፈች አንድን ስራ ለመቀጠር ወደ አንድ መስሪያ ቤት ትሄዳለች። በማርፈዷ ምክንያት እየተሯሯጠች ነበር ወደ ሊፍት ውስጥ የገባችው። ሄጂን ከገባች በኋላ አንዲት ሴት መጥታ ወደ ሊፍት ውስጥ ትገባለች። በዚህም ሰዓት ሊፍቱ ሰዎች እንዲቀነሱ ምልክት ማሳየት ሲጀምር ሴትየዋ ምንም እንዳላየ ሰው በመሆን ይባስ ብላ ሄጂንን ቀጣዩን ሊፍት ጠብቂ በማለት ሰው ፊት እያሸማቀቀቻት ታስወጣታለች። በዚህ ሰዓት የሆነ ሰው ልጅቷን ገፍትሮ ያስወጣትና ሄጂንን እንድትገባ ይነግራታል። እናም ምንም ሳይረፍድባት የስራ ቅጥሩ ቦታ ላይ ትደርሳለች። በቃለ መጠየቁ ላይ ሄጂንን ብዙ ጥያቄዎችን ይጠይቋታል። በስተመጨረሻም ቅድሚያ ከነበረችበት መስሪያ ቤት ለምን እንደለቀቀች ሲጠይቋት የነበረችበት ድርጅት በባንክ ዕዳ የተያዘ ስለሆነ አለቃቸው በዛ ዕዳ ምክንያት በመታሰሩ ምክንያት ሁላቸውም ተበትነው እንደሆነ ትነግራቸዋለች። በዚህ ምላሿ ብዙ ሰዎች ይስቁባታል። ማለፍ አለማለፋቸውንም በኢሜይል መልእክት እንደሚላክላቸው ነግሯቸው ያሰናብቷቸዋል። ሄጂን አልፋለሁ የሚል ተስፋ ባይኖራትም እንዲሁ መልሱን ለማየት እየተጠባበቀች ነው። በድንገት ግን አንድ ኢሜይል ይደርሳትና ስትከፍተው ከድሮ ቦርጫሙ ጓደኛዋ ከሳንጁን የተላከ ኢሜይል ነበር።
እንገናኝ የሚል ጥያቄም ስላቀረበላት በደስታ ሌሊቱን ሙሉ እሱን ስታስብ ታድራለች። በቀጣዩ ማታም ሳንጁንን ለማግኘት ወደ ተቀጣጠሩበት ቦታ በጣም ደስ ብሏት ትሄዳለች። አንድ ወፍራም ሰውዬም ቁጭ ብሎ ምግብ እየበላ ትመለከተውና እየሮጠች በመሄድ ትከሻውን መታ ታደርገውና ምንም እንዳልተለወጠ እየነገረችው በደስታ እጁን ይዛ መዝለል ትጀምራለች። ሰውየውም በንዴት ያስቆማትና ማነሽ፣ የትስ ነው የምታቂኝ በማለት ተናዶ ጥሏት ይሄዳል። ሰው እንደተሳሳተች ሲገባት በድንገት ሳንጁን ይደውልላታል። በጣም የሚያምር ወጣት ልጅም ወደ እሷ መጠጋት ይጀምራል። ይሄ ሰው ሳንጁን መሆኑን ማመን አቅቷታል። በአካል የምታየውና በስልክ ውስጥ እየሰማች ያለችው ድምፅ አንድ በመሆኑ በጣም ትደነግጣለች። የጠበቀችውና የምታውቀው ሳንጁን ይሄን ነበር። በዚህ ተአምራዊ በሆነ የሰውነት ለውጡ እየተገረመች ድርቅ ብላ ቀርታለች። ሳንጁንም እጁን እያውለበለበ ወደ እሷ ይጠጋና ባልጠበቀችው መልኩ ግን አልፏት ይሄዳል። እሱ የሚያውቃት ሄጂን እጅግ በጣም ቆንጆና ውብ የሆነችውን ስለሆነ አሁን ያላትን ገጽታ ባለማወቁ ነበር ወደ ሌላ ሴት የሄደው። ሄጂን እጅግ በጣም በራሷ ታፍርና ሳያያት ሄዳ ትደበቃለች። ሳንጁንም ሰላም ያለው የተሳሳተን ሰው እንደሆነ አውቆ ይቅርታ ሲጠይቅ ከርቀት ተደብቃ ትመለከተዋለች። በጣምም አዝና ወደ ጓደኛዋ ትሄዳለች። የተፈጠረውንም ነገር እያስረዳቻት ሳንጁን የሚጠብቀው ድሮ የሚያውቃትን ቆንጆ እንደሆነና እሷ አሁን ላይ ያላት መልክ እሱ የሚጠብቀውን አይነት ስላልሆነ ከእሱ ጋር ድጋሚ መገናኘት እንደማትችል ትነግራታለች። ሃሪም በቻለችው መጠን ልታጽናናትና ልታረጋጋት ብትሞክርም ሄጂን ምንም የምትላትን ነገር እየሰማች አይደለም። ሳንጁንም እስካሁን ቆሞ እየጠበቃት ስለሆነ ከዚህ በላይ ልታስቆመው ስለማይገባ አንድ ሀሳብ ይመጣላትና ዘናጭና ቆንጆ የሆነችውን ሃሪ እሷን መስላ ሄዳ እንድታገኘው ትነግራታለች። ሃሪም ለጓደኛዋ ስትል ምንም ሳታንገራግር ነበር ወደዛ ቦታ የሄደችው። ምንም ያላወቀው ሳንጁን ሄጂን ብሎ እየጠራት ሰላም በማለት ያቅፋታል። ምንም ማድረግ ያልቻለችው ሄጂን በሐዘን ስሜት ከርቀት ቆማ ትመለከታቸዋለች። ለእራት ግብዣም ይዟት ይሄድና እድገቷ በጣም እንዳማረባትና ዘናጭ እንደሆነች ይነግራታል። በማስቀጠልም አሁን ላይ ምን ስራን እየሰራች እንደሆነ ሲጠይቃት ሄጂን ቀደም ብላ ይህንን ነገር እንደሚጠይቃት ስላሰበች አንዳንድ ጥያቄዎችን አዘጋጅታ ነግራት ነበር። እናም ሃሪ ሃይጂን የነገረቻትን ነገር ነበር የምትነግረው። ነገር ግን አንዳንድ ያልተጠበቁ ጥያቄዎች በጣም ያርበተበታት ነበር። ሄጂን ግን ከጀርባ ተደብቃ ስለነበር በቻለችው መጠን መልሶችን እየነገረቻት ለሃሪ ልታስረዳት ትሞክራለች። ነገር ግን ሃሪ እየተረዳቻት ስላልነበር አንዳንድ መልሶችን መመለስ በጣም ይከብዳታል። ሄጂንም ተስፋ ሳትቆርጥ በቻለችው መጠን እያስረዳቻት በወረቀትም በማሳየት ሄጂንና ሳንጁን ብቻ የሚያውቁትን ታሪክ በስነ ስርዓት ማስረዳት ትችላለች። ሳንጁንም በመገናኘታቸው በጣም ደስተኛ እንደሆነና ከዚህ በፊት ከነበረበት የሚያስጠላ ህይወት ወደዚህ ጥሩ ወደሆነ ህይወት እንዲያቀና ያደረገችው እሷ እንደሆነች ይነግራታል። የሚለው ነገር ሃሪም ብዙ ባይገባትም ከጀርባ ሆና የምትሰማቸው ሄጂን ይህንን በመስማቷ ደስ ይላታል። ከግብዣውም በኋላ ወደ ውጭ ይወጣሉ። ሃሪም ነገ ወደ Europe ለትምህርት ልትሄድ እንደሆነና ከዛሬ በኋላ መገናኘት እንደማይችሉ ዛሬ የሚያገኘችው ለዛ ብላ እንደሆነ ትነግረዋለች። ሳንጁን ይህንን በመስማቱ በጣም እያዘነ ይህ ለሱ ከባድ ነገር እንደሆነ ይነግራታል። ሃሪም ትምህርቴን ለመከታተል ግዴታ ማድረግ ያለብኝ ውሳኔ ስለሆነ ነው በማለት ተሰናብታው ልትሄድ ስትል ሳንጁን ያስቆማትና 5 ደቂቃ ጠብቂኝ በማለት በፍጥነት እዛ አካባቢ ወደ ነበረ ሱፐርማርኬት ይሄዳል። የገዛላትንም ስጦታ ይዞላት በመምጣት በመለያየታቸው በጣም እያዘነ መሆኑን ይነግራትና ይሰናበታታል። ከርቀት ይህንን የምትመለከተው ሄጂን በቅናት እንባ ቅር ይላታል። ወደ ቤትም ሲገቡ ሃሪ ሳንጁን የሰጣትን ስጦታ ትከፍተዋለች። ስጦታው ዣንጥላ ነበር። ለሃሪ ስጦታው ግልጽ ባይሆንላትም ሄጂን ስለ ስጦታው ትርጉም በደንብ ታውቅ ነበር። እናም በልጅነታቸው ሳንጁን ዝናብ እንደማይወድና እሷም በጃኬቷ እንደምታስጠልለው በሙሉ ሕይወቱም ላይ ጥላ ልትሆንለት እንደምትፈልግ ቃል ገብታለት እንደነበረና አሁን ላይ ምናልባት እሱ ለእሷ ጥላ መሆን ፈልጎ እንደሆነና ይህንን መልእክት ሊያስተላልፍላት አስቦ እንደሆነ ትነግራታለች። ሄጂንም ከመተኛቷ በፊት ኮምፒውተሯ ላይ ለረጅም ሰዓት ታፈጣለች። በስተመጨረሻም ከሳንጁን ጋር በኢሜል ያወሩትን ወሬ delete ታደርገውና ከህይወቷም ልታስወጣው መወሰን እንዳለባት ለራሷ ቃል ትገባለች። በማግስቱ ጠዋት ሄጂን ከእንቅልፏ ስትነሳ የስራ ቅጥር interview ን እንዳለፈች የሚናገር አንድ የኢሜል መልእክት ይደርሳታል። አሁን ላይ ጥሩ ድርጅት ውስጥ ልትቀጠር ስለሆነና ራሷን መቀየር ስለምትችል በጣም ትደሰታለች። ራሷንም በሚገባ አዘጋጅታ ስራዋን ሀ ብላ ለመጀመር ወደዛ መስሪያ ቤት ትሄዳለች። ነገር ግን ወደዛ ከመግባቷ ያየችውን ነገር ማመን አቅቷት ፍዝዝ ብላ ትቀራለች። ያስደነገጣትም እዚህ ድርጅት ውስጥ የሰራተኞች አለቃ የሆነው ሳንጁን መሆኑን አይታ ነበር።
እዚህ ድርጅት ውስጥ መቀጠሏ በጣም አጠራጣሪ ይሆንባታል። ከሳንጁን አይንም ለመደበቅ እየሮጠች ከቢሮ ትወጣና ትደበቃለች። በመስሪያ ቤት ውስጥም እንደ ሌባ እያጮለቀች ትመለከተዋለች። ምንም እንኳን ሳንጁን ማንነቷን ባያውቃትም እሷ ግን ባየችው ቁጥር በጣም እየተደናበረች ከሱ ለመሸሽ ትሞክራለች። ሳታስበው ግን መደናበሯ በአንድ ሊፍት ውስጥ ከሳንጁን ጋር እንድትፋጠጥ ያደርጋታል። በሕይወቷ እንደዚህ እየተሳቀቀችበት ቀን ያለም አይመስልም ነበር። በድንገት ግን የሊፍቱ መብራቶች ይጠፉና ጭራሽ ድንጋጤዋን ይጨምሩታል። በፍርሃትም በሩን መደብደብ ስትጀምር ወደ ኋላ ጎትቶ ያስቆማትና በመታወቂያዋ ላይ ያለውን ስም እያነበበ ይባስ ያስደነግጣታል። ነገር ግን እሱ ከሚወዳት ልጅ ጋር የስም መመሳሰል እንዳላት እንጂ እሷ መሆኗን አላወቀም ነበር። ሄጂን እዚህ ሊፍት ውስጥ በቆዩ ቁጥር ፍርሃቷ በጣም እየጨመረ ይመጣል። ሳንጁን ግን ምንም የተረዳው ነገር አልነበረም። ይባስ ብሎ አዲሷ ሰራተኛቸው የአእምሮ ታማሚ እንደሆነች ማሰብ ይጀምራል። ትንፋሿን እንኳን ላለማሰማት እየሞከረች በመጣች ቁጥር ሳንጁንን ይባስ እያስፈራችው ትመጣለች። ትንፋሿንም ለረጅም ሰዓት በማፈኗ ራሷን ስታ ትወድቃለች። ሳንጁንም ልጅቷ የጨለማ ፍርሃት አለባት ብሎ በማሰብ ልክ እሷ ከዚህ በፊት እንዳደረገችለት ጆሮዋ ላይ earphone በማድረግ እንድትረጋጋ ሊያደርጋት ይሞክራል። በዚህ ሰዓት ሄጂን ትውስቷ ይቀሰቀስባትና በልጅነታቸው ለመጀመሪያ ጊዜ ይህንን ዘፈን ያሰማቸው እሷ መሆኑን ልትነግረው ትወስናለች። ነገር ግን በድንገት ሊፍቱ የሚከፈትና ዘፈኑም ይቋረጣል። ሳንጁንም ያለምንም ማንገራገር ወደ ስራው ተነስቶ ይሄዳል። አሁን ላይ በዚህ የፋሽን መጽሔት ድርጅት ውስጥ ሳንጁንና ሄጂን አንድ ላይ ለመስራት ግዴታ የሚያገጣጥማቸው ስራዎች ይፈጠራሉ። የድርጅቱ ሞዴሎች ለፎቶ የሚዘጋጁ ስለሆነ ሜካፓቸው በላብ እንዳይጠፋ አንዳንድ ሰራተኞች ያራግቡላቸው ነበር። ሄጂንም ውጪ ላይ ቆሻሻ ነገር ረግጣ በመምጣቷ ስቱዲዮ በጣም ይጨማለቃል። ይህንን የተመለከተው አለቃቸው ሳንጁንም ሄጂንን ስራዋ እንዳለ professional እንዳልሆነና በጣም ብዙ ነገሮች እንደሚቀሯት ይነግራታል። ንግግሩ በጣም የሚያሸማቅቃት ቢሆንም ነገር ግን እንደ አለቃነት አስተያየት ከመስጠት ወደ ኋላ አላለም ነበር። በዚህ ሰዓት የድርጅቱ ዋና አለቃ የሆነችው ቺፍ የተባለች ሴት ወደ እነሱ ትመጣና ሳንጁን ሲናገር የነበረውን ነገር ሰምታ እንደነበርና እውነትም እሱ ሲል የነበረው ነገር ልክ እንደሆነ፣ ሄጂን በጣም ብዙ ስራዎች እንደሚቀራትና ጸጉሯን ከማስተካከል ጀምሮ ራሷን መጠበቅ እንዳለባት ትነግራታለች። ሄጂንም ጸጉሯን ሳትጠብቀው ቀርታ እንዳልሆነና በተፈጥሮ እንደ ሌሎቹ ሉጫ እንዳልሆነና ውሃ በሚነካው ሰዓት ሁሌ ጸጉሯ frizz እንደሚሆንና ጸጉሯ የሚንጨባረረው ለዛ እንደሆነ ትናገራለች። ይሄ ንግግሯ በዚህ ሰዓት የሳንጁንን ትኩረት ይሰርቀዋል። ምክንያቱም ድሮ በልጅነቱ የሚወዳት ልጅ ጸጉሯ እንደ ሌሎቹ ሉጫ እንዳልሆነና ትምህርት ቤት ስትመጣ ጸጉሯን ተተኩሷ ብትመጣም ድንገት ዝናብ ዘንቦባት አሊያም ጸጉሯን ውሃ ከነካት ጸጉሯ frizz እንደሚሆንና በዚህም ምክንያት ዝናብ ሲዘንብ እሷም ደስ እንደማይላት ትዝ ብሎት ነበር። ወደ አሁኑ ስንመለስ አለቃቸው ይሄንን ሁሉ የሄጂን ማስተባበያ ከሰማችም በኋላ ምንም ግድ አልሰጣትም ነበር። እናም ጸጉርሽን ምሳሌ ያደረግኩኝ እንጂ አለባበስሽ እንኳን የፋሽን መጽሔት ውስጥ እንደሚሰራ ሰው አይደለም በማለት የጉልበት ስራዎችን እንድትሰራ ታደርጋታለች። ቀኑ ሙሉም ስትሰራ ከቆየች በኋላ ወደ ጓደኛዋ በመሄድ የተፈጠረውን ነገር እያንዳንዱን ትነግራታለች። ሳንጁንም ትልቅና ብቻውን ወደሚኖርበት ቤቱ ይሄዳል። ሃይጂንም ናፍቃው ስለነበረ ኢሜይል ያደርግላታል። ሃይጂንም የሃሪን እርዳታ ስትጠይቃት ሃሪም ከዚህ በፊት Europe ውስጥ ተነስታ የነበረውን ፎቶ ለሳንጁን ትልክለታለች። እሱም ደስተኛ ጊዜ እያሳለፈች እንደሆነ በማሰብ ደስተኛ ይሆንና ጥሩ message ይመልስላታል። በማግስቱም ወደ ስራ ሲመለስ በጣም ኮስታራና ተቆጪ የሆነ ማንነት ይዞ ነበር ወደ ስራ የሄደው። ድርጅታቸውም 20ኛ ዓመት ክብረ በዓሉን ሊያዘጋጅ ስለሆነ ሰራተኞቹን አሪፍ የሆነ ዲዛይን እንዲያቀርቡ ይጠይቃቸዋል። እነሱም በሰጣቸው አጭር ጊዜ ውስጥ የቻሉትን ጥሩ የሆነ ሀሳብ ይነግሩታል። ነገር ግን እሱ የማንኛቸውም ደስ ሊያሰኘው አልቻለም ነበር። እያንዳንዳቸውንም በየተራ እየጠራቸው ጥያቄ በመጠየቅ ያፋጥጣቸዋል። የሄጂን ተራም በሚደርስ ሰዓት ሄጂን ተርበትብታ በስነ ስርዓት እንኳን ማውራት ያቅታታል። እሱም በጣም ስለተናደደ ከስብሰባው ተነስታ እንድትወጣ ያዛታል። ሄጂንም በመልኬ ምክንያት ነው ሊያስወጣኝ የፈለገው ብላ በማሰብ በጣም ታዝናለች። ሳንጁንም የቀሩትን ሰራተኞች ለሱ ያቀረቡትን የመጽሔት sample እየቀዳደደው እንደዚህን ያለ sample መውደድ የሚችለው እዚህ ኮሪያ ውስጥ የተወለደ ሰው ብቻ ነው። ከሌላ ሀገራት የሚመጡ ሰዎች እንደዚህ አይነት ስራዎችን ሊወዱልን ስለማይችሉ ፈጽሞ እንደዚህ አይነት ስራ እንዳትሰሩ ብሎ የሚያስጠነቅቃቸዋል። ለሻይ ሰዓትም ወደ ውጪ ሲወጡ ሳንጁን ለሰራተኞቹ ATM ካርዱን ይሰጣቸውና የፈለጉትን መብላትም ሆነ መጠጣት እንደሚችሉ ይነግራቸዋል። እነሱም ቅድም ሲቆጣ የነበረው ሰው አሁን ላይ ደግ በመሆኑ በጣም ግራ ይጋባሉ። ሳንጁን ቅድም ሲቆጣቸው የነበረው መጥፎ ሰው ሆኖ ሳይሆን የአሜሪካ ነዋሪ የሆነው የዚህ ድርጅት ባለቤት በ2 ወራት ውስጥ ብቻ ይህን ድርጅት ካለበት ኪሳራ የማያወጡት ከሆነ ድርጅቱን በ2 ወር ውስጥ ሊዘጋው እንደሆነ ለሳንጁን ስለነገረው ነው ሳንጁን ሰራተኞቹን በደንብ ጥሩ ስራ እንዲሰሩ የሚያስጨንቃቸው። ሰራተኞቹም ስራቸውን በአግባቡ እየሰሩ ቀናቶች ያልፉና ሄጂን አንድ ቀን ለድርጅቱ የተላከን ዕቃ ይዛ እየመጣች በድንገት ከሳንጁን ጋር ትጋጭና ለትንሽ ከመውደቅ ይታደጋታል። ትነሳለች ብሎ ቢጠብቃትም ሄጂን ተደናብራ ክንዱ ላይ ስትቆይ ይለቃትና አንቺ አይምሮሽን ብቻ አይደለም አይንሽንም ያምሻል በማለት ጥሏት ይሄዳል። ወደ ቢሮም ሲሄዱ አሁንም ሊፍት ውስጥ ይገጣጠሙና ሄጂን ለሚደርስባት በደል ከዚህ በላይ መታገስ ስላልቻለች፣ እዚህ ድርጅት ውስጥ መግባት የቻለችው በአግባቡ interview ማለፍ ስለቻለች ስለሆነ ማናቸውም ከዚህ በኋላ ሊንቋት እንደማይገባና ማንም ሰው በስራ ላይ ስህተት ሊሰራ እንደሚችል ትነግረዋለች። እሱም በዚህ ሰዓት ማንም አላቀሽም፣ ነገር ግን የስራ ጸባይሽ፣ ምንም የስራ ልምድ አለማወቅሽ፣ አነጋገርሽ፣ በጣም ብዙ ነገሮችሽ በጣም ሰውን የሚያሰለቹና የሚያስጠሉ ናቸው። ስምሽ ድሮ ከማፈቅራት ልጅ ጋር የሚመሳሰል በመሆኑ እንጂ ዓይንሽን እንኳን ባላየው ደስ ይለኝ ነበር። እንደውም ከስራ ላባረርሽ እችላለሁ ይላታል። ይሄ ንግግሩም ሃይጂንን በጣም ያናድዳትና ከዚህ ድርጅት ላለመውጣት ስራዋን ወጥራ ለመስራትና ይባስ እሱን ለማናደድ ቆርጣ ትነሳለች። በማግስቱም ወደ ስራ ስትመጣ ሳንጁን ስራ እንዳልገባ ትመለከትና ለሰራተኞቹ ሳንጁን በጣም መጥፎ ሰው እንደሆነ፣ ራሱን በጣም አጋኖ እንደሚመለከትና ሰዎችን እንደሚያሳንስ፣ ባህሪውም በጣም መጥፎ እንደሆነና ፊቱን አንድ ቀን እንኳን ሳያኮሳትር መዋል እንደማይችል ትናገራለች። ሳንጁን ከኋላዋ መጥቶ እንደቆመ አላስተዋለችምና መለፍለፏን ትቀጥላለች። መምጣቱን ባስተዋለች ሰዓት ግን ቅውጥ አድርጋው ትጮዋለች። እዛ ጋር የነበሩትም ሰራተኞች ብትንትን ብሎ ከዛ ቦታ ላይ ይሄዳሉ። ሁለቱም በሚፋጠጡ ሰዓት ሳንጁን ምንም ሳይናገራት የተቀመጠችበትን document ብቻ ወስዶ ከዛ ጋር ይሄዳል። ከሰዓት ላይም በስራ ጉዳይ ላይ የስብሰባ ቀጠሮ ስለነበረው ሀየንት ወደ ተባለ ሆቴል እንግዶችን ሊያገኝ ይሄዳል። በድንገት ግን ሃሪ እዚህ ሆቴል ውስጥ እንደምትሰራ ይመለከታትና ሮጦ ሄዶ እጇን ይይዛታል። Europe ሄዳለሁ ብለሽኝ እዚህ ምን ትሰሪያለሽም ሲላት ሃሪ በድንጋጤ ታቅፈውና ደረቷ ላይ የነበረውን የስሟን መለዮ ታወልቀውና ትወረውረዋለች። ነገር ግን አንዱ ሰራተኛ ባጇን ወደ እሷ ይዞ በመምጣቱ ከዚህ በላይ መዋሸት አልቻለችም ነበር። ለመዝናናት የመጣች ለማስመሰል ፈልጋ ነበር። ነገር ግን ስላልተሳካ እውነትም Europe ሄጄ ነበር፣ ነገር ግን እዚህ ሆቴል ውስጥ ጥሩ የስራ እድል ስላገኘው ትምህርቱን ትቼ ወደዚህ በመመለስ እዚህ ሆቴል ውስጥ መስራት ጀምሬ ነው ትለዋለች። ሳንጁንም ይሄ በጣም ደስ የሚል ዜና ነው፣ ካሁን በኋላ በፈለግኩት ሰዓት እየመጣው ላገኝሽ እችላለሁ ይላታል። ይሄ አባባሉን በጣም ያስደነግጣትና እሱ እንደሄደ ወዲያው ለሄጂን ትደውልላታለች። ነገር ግን ስልኩን ያነሳው የሄጂን የስራ ቦታ ጓደኛ የሆነው ሺን ሀዩክ በመሆኑ ሳታገኛት ትቀራለች። ማታ ላይም ወደ ቤት እንደገባች ሚስጥራቸው እንደተጋለጠ ለሄጂን ልትነግራት ስትል ሄጂን ግን ከአሁን በኋላ የዛን ሴጣን ስም እንዳትጠሪብኝ፣ ስለሱ ምንም መስማት አልፈልግም ትላታለች። እና መሀሪ ቀን ሆቴል ውስጥ የተፈጠረውን ነገር ልትነግራት ባለመቻሏ ይሄ ነገር አሳሳቢ እንደሆነ አስባ ይሄንን ጉዳይ ለራሷ ለመቅረፍ ትወስናለች። በማግስቱ ጠዋት ሳንጁን በጠዋት ተነስቶ ራሱን ለስራ ያዘጋጃል። ቡና ሊጠጣም ካፌ ገብቶ ሀሳቡ በጣም በመወጠሩ ምክንያት ቡና መስሎት ጠረጴዛ ላይ የነበረውን የአበባ ውሃ ይጠጣዋል። ተነስቶም ወደ ስራ ሲሄድ በድንገት መንገድ ላይ አረንጓዴ መብራት በርቷል፣ ቶሎ ተሻገሩ የሚል ድምፅ ይሰማል። ይሄ ነገር ሊያስገርመው የቻለው ድሮ በልጅነታቸው ሄጂን አስፓልት ሊሻገሩ ስትል እንደዚህ ትል ስለነበር ነው። አሁንም እንደዛ ያለችው ራሷ ሄጂን ስትሆን፣ ነገር ግን ቦታው ላይ ግርግር ስለነበር ሁለቱም አልተያዩም ነበር። ሳንጁንም ወደ ሃሪ ደውሎ እሷ መሆኗን ሲጠይቃት እሷ ቤት እንደሆነች ትነግረዋለች። ወደ ስራም ገብቶ ከባልደረቦቹ ጋር ጥሩ የሆነ ስብሰባን ያደርጋሉ። ነገር ግን እንደተለመደው ዛሬም ጥሩና አሪፍ የሚባል ሀሳብ ባለማቅረባቸው ትንሽ ቅር ብሎታል። አንደኛዋ ልጅ ሄጂንን ፕሮጀክተሩን እንድታበራው ስትነግራት ሄጂን እንደለመደችው እየተደናበረች የሳንጁን ፊት ላይ ጨረር ታበራበታለች። በምታሳየው ሁኔታ ሁሉም ቢስቁባትም በስተመጨረሻ እንደምንም ብላ ፕሮጀክተሩን ማብራት ትችላለች። ከስብሰባውም በኋላ ሺንሃዩክ ወደ እሷ ይመጣና ለምንድን ነው ሳንጁንን የምትፈሪው ይላታል። ድንጋጤዋ ብሶባት እየሮጠች ከዛ ቦታ ስትሄድ ሃይንሹክ ይሄ ሁኔታ በጣም አስቂኝ ሆኖ ያገኘዋል። ሳንጁንም ሄጂንም ቢሮ ይጠራትና የዛሬውን ስብሰባ ሪፖርት ውጤት ይዛለት እንድትመጣ ይነግራታል። እሷም ይሄ ስላስፈራት ጓደኞቿን ለእርዳታ ትጠይቃቸዋለች። ነገር ግን ሁሉም በስራ ተወጥረው ስለነበር የሚያግዛት ሰው አላገኘችም። እሷም በራሷ አቅም ሰርታ ስታደርስለት እንደዚህ አይነት ዝባዝንኬ የተሞላበት ሪፖርት ምን ልታደርጊ ነው እኔ ጋ ያመጣሽው? አንቺ ልጅ ግን የአረዳድ አቅምሽ ከአምስተኛ ክፍል ተማሪ ጋር የሚመዛዘን ነው። ይህንን ስራ እንኳን ልታገኝ የቻልሽው በጓሮ በር ገብተሽ ነው እንዴ? በማለት ይጠይቃታል። ሃይጂንም ይሄ ንግግሩ በጣም እያናደዳት ስራውን ያገኘችው በእጅ አዙር እንዳልሆነና እንደውም የተወዳደረችው ለማናጀርነት እንደሆነ፣ ነገር ግን ድርጅቱ አንዳንድ ችግሮች ላይ ስለሆኑ ብቻ አለቃቸው ወደዚህ የፋሽን መጽሔት ቡድን እንድትቀላቀል አድርገዋት እንደሆነ ትነግረዋለች።
ሳንጁንም ይሄ ግድ እንደማይሰጠውና ስራዋን በ professional መልኩ እማትሰራ ከሆነ እንደሚያባረራትና ከእንደሷ አይነት ደካማ ሴት ጋር መቼም ቢሆን መስራት እንደማይፈልግ ይነግራታል። ከሱ ቢሮም እንደወጣች ወደ ሌሎች ሰራተኞች በመሄድ አንዳንድ ሽቶዎችን organize በማድረግ ልታግዛቸው ትሞክርና ነገር ግን የሽቶዎቹን brand መለየት እንኳን ከብዷት በጣም ግራ ትጋባለች። የእሷ ቡድን ወደ ሆኑት ሰራተኞችም ስትመለስ ሺናዩክ ለምን እዚሁ ቢሮ ውስጥ የጉልበት ስራ አትሰሪም፣ እሱ ይቀልሻል በማለት ይቀልድባታል። እሷም የራሷን ቡድን ትታ ወደ management ክፍል ትሄድና የጉልበት ስራዎችን እየሰራችና እነሱን እያዝናናች ከነሱ ጋር መቆየት ትፈልጋለች። ነገር ግን ማናጀራቸው በፍጥነት መጥቶ ይመልሳትና ወደ ቡድኗ እንድትቀላቀል ያደርጋታል። እሷም ሁሉም ሰራተኞች እንዲወዷት ስለፈለገችና መገለል ስለሰለቻት በቻለችው መጠን የጉልበት ስራዎችን እየሰራች እነሱን እያስተናገደቻቸው ሁሉንም ልታስደስታቸው ትሞክራለች። ማታ ላይም ደክሟት ወደ ቤት ስትመለስ እንቅልፍ ባስ ውስጥ በጣም ያስቸግራታል። እንደዚህ ደክሟት እንኳን አዛውንቶች ሲመጡ ቦታ ትለቅላቸውና ቆማ ትሄድ ነበር። እቤትም እንደደረሰች ለጓደኛዋ ይሄ ህይወት በጣም እንደሰለቻት ትነግራታለች። ጓደኛዋ ሃሪም ይሄ በሁሉም ሰዎች ህይወት ውስጥ የሚፈጠር ነገር እንደሆነና እሷም ሳንጁንን ለማስደሰት ከመሞከሯ በፊት መጀመሪያ እራሷ ላይ መስራት እንዳለባትና በተለያዩ ቦታዎች ላይ አዳዲስ ነገሮችን በማንበብ እውቀቷን ማዳበር እንደምትችል፣ እማታውቃቸው ነገሮች እንኳን ሲገጥሟት በማንበብ ነገሮችን ለመፍታት መሞከር እንጂ ሰዎች አላገዙኝም እያለች ሰዎችን መውቀስ እንደሌለባትና እሷ እንኳን ጥረት ላላደረገችበት ነገር ሰዎች አላገዙኝም አሊያም አላበረታቱኝም እያለች ሰዎችን መውቀስ አግባብ እንዳልሆነ ትነግራታለች። ይሄ ንግግር ሃሪን እንድታስብበትና ሌሊቱን ሙሉ እንቅልፍ እንድታጣ ያደርጋታል። በዛ ሌሊትም ሃሪ ወደምታነባቸው መጽሐፎች ትሄድና ሃሪ ሄጂን ወደዚህ ቦታ እንደምትመጣ ስለገመተች ሄጂንን ያበረታታታል ብላ ያሰበችውንና ያስቀመጠችውን ደብዳቤ ትመለከታለች። ራሷ ላይ እንድትሰራ የሚያበረታታ መልእክት ስለነበር ከዛ ሰዓት ጀምሮ የተለያዩ የፋሽን መጽሐፎችን ማንበብ ትጀምራለች። ወደ ስራ ስትሄድም ሆነ ባላት ትርፍ ጊዜ የተለያዩ መጽሐፎችን ማንበቧን ትያያዘዋለች። አንዳንዴም ሰዎች የለበሱትን ልብስ ከርቀት brand ኡን በመገመት ስለ brand ኦች ያላት እውቀቷንም ትጨምራለች። ምስጋና ለጥረቷ ይሁንና በስራ ቦታ ላይ አሪፍ የሆነ ውጤትን ማሳየት ትጀምራለች። የድርጅታቸው አለቃ የሆነችው ቺፍም ደስ የሚልን ለውጥ እሷ ላይ በማየቷ በጣም ትደሰታለች። በንግግሮችም ሆነ በስብሰባዎች መሃል ሰዎች የሚናገሩትን ነገር በአግባቡ መረዳት ትችላለች። ታቀርባቸው ሪፖርቶችም አሪፍ በመሆኑ ሳንጁን እየተገረመባት፣ ነገር ግን አንዳንዴ አይቅናቸው ሲላል አይደል እየተደናበረች ነውና ትንሽ ይህንን ነገር ብቻ ማስተካከል ይቀራታል። እና የስራ ባልደረባዋ ሺን ሀዩክ ደግሞ እራት እንድትጋብዘው አጥብቆ ይጨቀጭቃታል። አጥብቆ ስለጨቀጨቃትና አማራጭ ስላጣች ደስ የሚል ምሽት ለማሳለፍ ተስማምተው ይወጣሉ። ሂጂንም እንደለመደችው እየተደናበረች ሳታስበው ወጥ ልብሱ ላይ ታንጠባጥባለች። ሺናዩክም እንደዚህ አይነት አጋጣሚዎች የሚፈጠሩት እሷ ላይ ብቻ እንዳልሆኑ እየነገራት ሊያረጋጋት ይሞክራል። በዚህ ሰዓት ግን እየጠራ የነበረችውን ስልኳን አላስተዋለችውም ነበር። በሌላ በኩል ሃሪ የአባቷን ልደት ለማክበር ወደ አባቷ ቤት ሄዳለች። ምንም እንኳን ሃሪ ያደገችበት ቤት ቢሆንም ነገር ግን የማትወደው ቦታ ነው። ምክንያቱም አባቷና እናቷ በልጅነቷ ሲሆን የተፋቱት አባቷ ሌላ ሚስት አግብቶ ነው እየኖረ ያለው። እናም በዚች አዲሱ ሚስቱ ሃሪ ምንም ደስተኛ አይደለችም። አባቷ ለመታጠብ በሄደበት ሰዓት እንጀራ እናቷ ስለ ሃሪ እናት መጥፎ ነገሮችን ትናገራለች። በዚህ የተናደደችው ሃሪ እሷ ማለት ማንነት የሌላት ሴት እንደሆነ ስትናገር በድንገት ወደዛ መጥቶ የሃሪ ንግግር የሰማው የሃሪ አባት የሃሪን በቂ ምክንያት ሳይሰማ በጥፊ ይመታታል። ይቅርታም እንድትጠይቅ ሲያስገድዳት ይቅርታ ትላትና ቤቱን ለቃላቸው ትሄዳለች። ስሜቷ በጣም ስለተረበሸ ስሜቷን የሚረዳት ሰው ፈልጋ ወደ ሄጂን ብትደውልም ሄጂን ስልኩን እያነሳችላት አልነበረም። ሃሪ የዛን ቀን ከሳንጁን ጋር ለመገናኘት ቀጠሮ ቢኖራቸውም እሷ ግን በጣም ስለከፋት በንዴት መጠጥ ቤት ሄዳለች። ሳንጁንም ወደ ተቀጣጠሩበት ቦታ በጊዜ በመድረስ ይጠብቃታል። ነገር ግን ልትመጣ ባለመቻሏ ይደውልላትና መጠጥ ቤት እንዳለች አውቆ ወደዛ ቦታ በፍጥነት ይሄዳል። እዛም ሲደርስ የሆነ ሰውዬ ሃሪን ስልክሽን ካልሰጠሽኝ በማለት እያስቸገራት ነበር። ሃሪን በንዴት እዛው ጋር ባገኘችው ነገር ሰውየውን በንዴት ጭንቅላቱን ትመታዋለች። ሰውየው ግንባሩ ላይ ጉዳት ሲደርስበት ሃሪ ደግሞ እጇ ተልጦ ነበር። ሳንጁንም አልቀረለትም ነበር። በድብድቡ ወቅት ሰውየው ብርጭቆ በመወርወሩ ግንባሩ ላይ ጉዳት ደርሶበታል። ሃሪም በእሷ ምክንያት ጉዳት ስለደረሰበት ይቅርታ እየጠየቀችው ሄጂን ስልኳ ላይ ያለው missed call ና text ተመልክታ በድንጋጤ እየሮጠች ወደ መጠጥ ቤቱ ትሄዳለች። በዚህ ሰዓት ሃሪ የሳንጁንን ቁስል ለማሳየት ወደ ሆስፒታል ይዛው ሄዳ ነበር። በቁስል ፕላስተርም ታሽጎለት እራት ለመብላት ከሃሪ ጋር ተያይዘው ይወጣሉ። ሃሪ ምንም የምታውቀው ነገር ባይኖርም ሳንጁን ድሮ ከሃሪ ጋር የሚወዱትን ምግብ ነበር የጋበዛት። እናም ድሮ ስለነበረው የሚያስጠላ ህይወትና ሂጂን ከመጣች በኋላ ምን ያህል ህይወቱ እንደተስተካከለ እየነገረ ስለ ድሮ ሊያስታውሳት ይሞክራል። ሳንጁን ቅልጥ ያለ ፍቅር ውስጥ ያለ ሲሆን ሃሪ ይሄ ሰው ዛሬ እንኳን በእኔ ምክንያት ጉዳት ደርሶበታል፣ ነገ ደግሞ በዚህ በፍቅር ምክንያት ትልቅ ጉዳት ቢደርስበት እኔ ነኝ ተወቃሿ፣ ስለዚህ ግንኙነታችን ከዛሬ ጀምሮ መቆም አለባት ብላ ለራሷ ቃል ትገባለች። ሳንጁን ግን እሷን ካገኘ በኋላ ምን ያህል ህይወቱ እንደተቀየረ እየነገራት ለህይወቱ ምን ያህል አስፈላጊ እንደሆነች ሲነግራት ሃሪ በጣም ያሳዝናትና መለያየት እንደሌለባቸው ታስባለች። እሱም ምን ያህል እንደሚወዳት መናገሩን ሲቀጥል ሃሪ በጣም እያሳዘናትና እየወደደችው ትመጣለች። በማግስቱ ሳንጁን ቡና ሊጠጣ ወደ ካፌ ሲሄድ አስተናጋጇ የአበባውን ውሃ ከመጠጣቱ በፊት ቀድማ ታነሳበታለች። ሳንጁንም ሊወጣ እየተዘጋጀ ሳለ በድንገት የሄጂንን የህይወት ታሪክ የምትጽፍበትን ደብተር ያገኘዋል። ሊያገኘውም የቻለው የሄጂን ታናሽ እህት ከደቂቃዎች በፊት እዚህ ካፌ ነበረችና እሷ ረስታው በመሄዷ ነበር። በዛው ሰዓት ሄጂን ታናሽ እህቷን ለማግኘት ወደ ካፌው መጥታ ነበር። የሄጂን ታናሽ እህት ቁጭ ሄጂን በልጅነት ያላትን መልክ ነበር ያላት። በዚህም ምክንያት ሳንጁን የልጅነት ፍቅረኛውን እንዳገኘ ይሰማዋል። የሄጂን እህት የሆነችው ሃይረንም ደብተሩን ልትቀበለው እንደሆነ ትነግረዋለች። እሱም ቁርስ ልጋብዝሽና ትሄጃለሽ በማለት እንድትቀመጥ ያደርጋትና ሃይረን የሄጂን ታናሽ እህት መሆኗን ትነግረዋለች። ይህንን የተመለከተችው ሄጂን የምትገባበት ይጠፋታል። ከካፌውም ወዲያው ትወጣና ለሳንጁን በመደወል አለቃቸው ለአስቸኳይ ጉዳይ እየፈለገችው እንደሆነ በመናገር ከካፌው እንዲወጣ ታደርገዋለች። ወደ ቢሮም ሲደርስ ምንም የተለየ ስራም አልነበረም። ሰራተኞቹም የሰጣቸውን ስራ በአግባቡ አላጠናቀቁትም ነበርና ያመጡትን ሪፖርት ወደ ቆሻሻ መጣያ ውስጥ ይከተዋል። ሄጂንም ሳንጁን ረጋ የሚለው የሚወዳት ልጅ ጋር ሲሆን ብቻ መሆኑን አስተውላ ትገረማለች። በማግስቱም ወደ ስራ እየሄደ ሰማዩ በጣም የሚያምር ሆኖ ያገኘውና ፎቶ በማንሳት ለሃሪ እየላከላት ቁስሏ እንዴት እንደሆነ ይጠይቃታል። ለዓመታት ፍቅረኛ ያልነበራት ሃሪ ሳንጁን በተደጋጋሚ የሚያደርግላት ይህ እንክብካቤ የፍቅር ስሜት እንዲሰማት ያደርግ ጀመር። በዚሁ ሰዓት ሄጂንም ሰማዩን ፎቶ ለማንሳት እየሞከረች ሳለ ከእሷ ጋር መግባባት የሚፈልገው ሺን ሀዩክ ወደ እሷ ይመጣና ያቋርጣታል። ሀዩክ በጣም ደክሟት ባስ ውስጥ ለአረጋውያን ቦታ ስትለቅ ከተመለከታት ቀን ጀምሮ ውጫዊ መልኳን በመርሳት በውስጣዊ ማንነቷ በጣም እየተማረከ መጥቷል። ሄጂን ማታ ላይ ወደ ቤት ስትገባ ከዚህ በፊት ዳይሬክተራቸው ቺፍ ስለ መልኳ በተናገረችው ጉዳይ ላይ በጣም ልቧ ስለተነካ ራሷን ለማሳመርና መልኳን ለመቀየር ትወስናለች። በማግስቱም ወደ ስራ ስትሄድ አዲሱ መልኳን ተመልክቶ ሳንጁን በጣም ይገረማል። እሷም ግን በዚህ በአዲሷ መልኳ ብዙም መቆየት ስላልቻለች ትተዋዋለች። ከቀናቶችም በኋላ በስራ ቦታቸው ላይ አንድ አዲስ ታዋቂ ሞዴል ወደ እነሱ መስሪያ ቤት ለስራ ጉዳይ ሊመጣ ነበር። ሳንጁንም በጣም ኮስታራ ስለነበረ ማንም ሰው ይህንን እንግዳ ከሳንጁን ጋር ሄዶ ከኤርፖርት ማምጣት አይፈልግም ነበር። ሳንጁንም ከኔ ጋር የሚሄድ ማን ነው እያለ እየጠየቀም ሳለ ሺን ሀዩክ ሃይጂንን ብብትሽ ስር ልብስሽ ተቀዶብሻል ይላትና እሷም ለማየት እጇን ከፍ በምታደርግ ሰዓት ሳንጁን እኔ መሄድ ፈልጋለሁ ያለች ስለመሰለው አብረን እንሄዳለን በማለት ከእሷ ጋር መስማማቱን ይነግራታል። ሰዓቱም ሲደርስ ሳንጁን ከኋላ ተቀምጦ ሄጂን መኪናውን እየነዳች ወደ ኤርፖርት መሄድ ይጀምራሉ። ሳንጁንም መንጃ ፈቃድ እንዳላት ሲጠይቃት አዎ አለኝ፣ ነገር ግን በብር የገዛሁት እንጂ ብዙ መኪና መንዳት አልችልም በማለት ልታስደነግጠው ትሞክራለች። ሳንጁን ምንም ያህል ኮስታራ ቢሆንም በቻለችው መጠን ከሱ ጋር ለመግባባት ጥረት እያደረገች ነበር። ሳንጁን ግን አንዴ እንኳን ቀና ብሎ ሊያያት ፈቃደኛ አልነበረም። ሃይጂንም መንዳቷን እንደቀጠለች ቢሆንም ወደ የትኛው ኤርፖርት እንደሚሄዱ ግን አልነገራትም ነበር። እሷም በግምት ትልቅ ወደ ሆነው ኤርፖርት ጉዞዋን ስትቀጥል በድንገት ቀና ብሎ ይመለከታትና የተሳሳተ መንገድ ላይ እንደሆነች ይነግራታል። ዞራ እንዳትመለስ ደግሞ መመለስ የማይቻልበት highway መንገድ ላይ ነበር ያለችው። ሳንጁን በንዴት እሷን መውቀሱን ገና እንደጀመረ በጣም ከፍተኛ የሆነ የትራፊክ መጨናነቅ በመንገዱ ላይ ይፈጠራል። እንግዳውም ኤርፖርት የሚመጣበት ሰዓት ስለደረሰ ሳንጁን በጣም ይጨናነቃል። ምክንያቱም ይህንን ሞዴል ለማስመጣት ብዙ ገንዘብ ስለከፈሉ ሰውየውን ካላገኙትና ከተመለሰ ለድርጅታቸው በጣም ትልቅ ኪሳራ ነው የሚሆነው። ሄጂን ተወቃሽ የምትሆነው እሷ እንደሆነች ስላወቀች በፍጥነት ከመኪናው በመውረድ በሞተር እየዞረ ብስኩት ወደሚሸጥ አንድ ሰውዬ ትሄድና ብር እንደምትከፍለው እየነገረችው ሳንጁንን ወደ ኤርፖርት እንዲያደርስላት ትጠይቀዋለች። ሳንጁን ይህንን ሀሳብ መቀበል ባይፈልግም እንደምንም ብላ ሞተሩ ላይ ታስወጣውና ሞተረኛው በቻለው መጠን ከዛ ጭንቅንቅ ውስጥ እየተሽለከለከ በመውጣት በተሳካ ሁኔታ ኤርፖርት ያደርሰዋል። ሄጂንም ቀስ ብላ ወደዛ ቦታ ስትመጣ ሰውየው እስካሁን ኤርፖርት እንዳልደረሰ ትረዳና በጣም ትደሰታለች። ነገር ግን አሁንም የተናደደው ሳንጁን ይህ ሁሉ ነገር እንዲፈጠር ያደረግሽው ባንቺ እንዝላልነት ነው ይላታል።
ሃይጂንም እየተናደደች ወደ የትኛው ኤርፖርት እንደምንሄድ ስጠይቅህ ምንም መልስ አልሰጠኸኝም ነበር፣ ለዚህ እኔን ጥፋተኛ ልታደርግ አትሞክር ትለዋለች። እሱም በንዴት ጥሏት ሊሄድ ወደ መኪናው ሲገባ ከመሄዱ በፊት ታስቆመውና የራሳቸውን ጥፋት ለመሸፈን ሰዎችን የሚወቅሱ ሰዎች በጣም ያስጠሉኛል። አንተ የምትበልጠኝ በስራ ድርሻ እንጂ ሌላ በምንም አይደለም። ራስህን አስተካክል፣ ሰዎችንም መናቅ ማቆም አለብህ ትለውና በሩን ዘግታበት በእግሯ ጉዞዋን ትጀምራለች። ማታ ላይም ከዚህ ንዴቷ ለመውጣት ለሃሪ እንገናኝ ብላ መልእክት ትልክላታለች። ሃሪም በዚሁ ሰዓት ትንሽ ደብሯት ነበር። ምክንያቱም ቀን ላይ ከአባቷ ጋር የተገናኘች ሲሆን አባቷ ከዚህ ቀደም በጥፊ ስለመታት ይቅርታ እየጠየቃት ከሚስቱ ጋር እንዲታረቁ ይጠይቃታል። ነገር ግን ሃሪ እንዲታረቁ የፈለገው የሚስቱን ስሜት ለማስደሰት እንደሆነ እንጂ ስለ ልጁ ስሜት ግድ ሰጥቶት እንዳልሆነ ይሰማትና በጣም ታዝናለች። ሄጂንም ከመስሪያ ቤቱ እየወጣች በድንገት ኃይለኛ ዝናብ ይመጣል። እሷም ሳንጁን ለሃሪ የሰጣትን ዣንጥላ ስታወጣው ሳንጁን ያያትና በጣም ቢደነግጥም ነገር ግን አጋጣሚ ይሆናል ብሎ በማሰብ ዝምታውን ይመርጣል። ሄጂንም እንዳያት ስላስተዋለች ምንም ሳትናገር ጉዞዋን ትቀጥላለች። እናም ከሃሪ ጋር እንገናኛለን ያለችበት ቦታ ሄዳ ሃሪን ብትፈልጋትም ሃሪ አልመጣችም። ሃሪ ራሷን ለማረጋጋትና ከዚህ ስሜት ለመውጣት በዋና ውስጥ እየተዝናናች ሲሆን የተላከላትንም text አላየችውም ነበር። ስሜቷ በቀላሉ ሊለቃት ስላልቻለ ከሆቴሉ ለመውጣት ትወስንና በድንገት ወደ ጂም እየገባ ያለውን ሳንጁን ታገኘዋለች። እሷ ምንም ማለት ባትፈልግም ነገር ግን ከፊቷ ላይ በጣም እንዳዘነች ያስታውቅባት ነበር። እሱም ጂም መግባቱን በመተው ነይ ላዝናናሽ በማለት በመኪናው አስገብቷት ወደ ቴኒስ መጫወቻ ቦታ ይዟት ይሄዳል። ቦታውን በጣም የወደደችው ይመስላል። ነገር ግን በአለባበሷ ምክንያት በነፃነት መጫወት ስላልቻለች ካፖርቱን አውልቆ ወገቧ ላይ ያስርላታል። በደንብም ተቀራርበው ስለየራሳቸው ማውራት ይጀምሩና ሃሪ ያጣቻትን እናቷን በጣም እንደናፈቀች ትነግረዋለች። ሳንጁንም እሱም እናቱን በጣም ይናፍቃት እንደነበርና ነገር ግን በእሷ እርዳታ ምክንያት ከዛ ስሜት መውጣት እንደቻለ ሲነግራት የሚያወራው ስለ ሄጂን ስለሆነ ሃሪ በጣም ትጨነቃለች። በሌላ በኩል ሄጂን በጣም ሰክራ ሺንሃዩክ በድንገት እሷን ስላያት ከእሷ ጋር በመሆን እሷ በምታደርገው ድርጊት በጣም እየተዝናናባት ነበር። እሷም በጣም ሰክራ ስለነበር በእሷና በሳንጁን መሃል ያለውን ሚስጥር ልታወራ ትንሽ ሲቀራት ስካሯ ከአቅሟ በላይ ሆኖ ራሷን ስታ ትወድቃለች። ሺንሃዩክም ደግፎ ወደ ቤት እያደረሳት ሳለ በድንገት መሃል መንገድ ላይ ቁጭ ትልና ቦርሳ ውስጥ ያለውን ነገር ሙሉ ወደ ታች በመዘርገፍ ስልኳን ታነሳና ወደ ሳንጁን ትደውላለች። በንዴትም የእሱን መጥፎነት እየነገረችው እሷ ትክክለኛዋ ሄጁን መሆኗን ትነግረዋለች። ሳንጁን ግን ምንም ሳይገረም በጣም እንደሰከረች እየነገረቻት ወደ ቤት እንድትገባ ይነግራታል። በማግስቱ ጠዋትም ማታ ላይ ከአቅም በላይ በመጠጣቷ ምክንያት እያስመለሳት ከእንቅልፏ ትነቃለች። ትላንትናም ሺንሃዩክ የተባለው ጓደኛዋ ላይ እያስመለሰች እንደነበር ሃሪ ስትነግራት ሃይጂን በጣም ትደነግጣለች። ሃሪም ወደ ስራ ልትሄድ እየለባበሰች ሃሪ ረጅም ሱሪ መልበሷን ሃይጂን ትመለከትና ትገረማለች። ሃሪ አባቷ ሲነግራት እንኳን እምቢ ብላ ቢሆንም ነገር ግን ትላንትና ማታ ሳንጁን ወቅቱ የብርድ ወቅት ስለሆነ እንዲያምርባት ብቻ ብላ አጭር ቀሚስ መልበስ እንደሌለባትና ይህ ወቅት እስኪያልፍ ረጅም ሱሪ እንድትለብስ ነግሯት ስለነበር ነው ይህንን ያደረገችው። ሃይጂን ወደ ስራ እየሄደች በድንገት ስልኳን ስትጎረጉር ትላንትና ማታ ወደ ሳንጁን እንደደወለች ትመለከታለች። ሺናዩክንም ትላንትና ወደ ሳንጁን ደውላ ምን እንዳለችው ስትጠይቀው ቁርስ ካልገዛሽልኝ አልነግርሽም ይላትና የሚፈልገውን ነገር ትገዛለታለች። እሱም በጣም መጥፎ ስድቦችን ስትሰድበው እንደነበርና ሳንጁንም ተናዶ ስልኩን እንደዘጋባት ይነግራታል። እናም ያወራችውን ነገር እንኳን ስለማታስታውሰው ምን ሊደርስባት እንደሚችል በማሰብ በጣም ትጨነቃለች። እናም በስራ ሰዓት ላይ ሪፖርት ልታደርስለት ወደ እሱ ስትሄድ ሳንጁን በሚገርም ሁኔታ ምንም ነገር አልተናገራትም ነበር። እስከ ዛሬ የተፈጠረው ነገር በሱ ጥፋት እንደሆነ ማሰብ የጀመረ ይመስላል። ምክንያቱም ትላንትና ቡና ሊጠጣ ወደ ካፌ ሲሄድ አስተናጋጇ የሆነ ነገር ላይ ትኩረት ሲያደርግ ማንንም እንደማይሰማና ለሚፈጠሩት ነገር ሰዎችን ጥፋተኛ እንዳያደርግ ነግራው ነበር። እናም እሱም ከሃይጂን ጋር ወደ ኤርፖርቱ በሚሄድ ሰዓት በተፈጠረው ችግር ጥፋቱ የእሱ እንደሆነ ስለገባው ራሱን እየወቀሰ ነበር። ማታ ላይ ዳይሬክተራቸው ቺፍ በሳንጁን ምክንያት እጅግ በጣም ታዋቂ ከሆነ ሞዴል ጋር መስራት ስለጀመሩ የደስደስ አሪፍ ፕሮግራም ታዘጋጃለች። ሁሉም ሰራተኞች የተገኙ ሲሆን ሳንጁን ከነሱ ጋር ተቀላቅሎ አልጠጣም በማለቱ ዳይሬክተራቸው ቺፍ በግድ እንዲጠጣ ትጨቀጭቀዋለች። እሱም ደስ ይበላችሁ በማለት አንድ ብርጭቆ በአንድ ትንፋሽ ጭልጥ ያደርግና ተነስቶ ይወጣል። ሃይጂንና ሺንሃዩክም ሊያወሩ ወደ ውጭ ሲወጡ ሳንጁንን መሬት ላይ ወድቆ ይመለከቱታል። እንደምንም ተጋግዘውም ወደሚኖርበት ሆቴል ያደርሱታል። ሺናይክም ውሃ እንስጠው ብሎ ሲጠይቃት ሄጂን ሄዳ ፍሪጁን ስትከፍተው ሙሉ ፍሪጅ ውስጥ ያለው የማዕድን ውሃ እንደሆነ ትመለከትና ከልጅነቱ ጀምሮ እስከ ዛሬ ድረስ ቦርጩን ለማጥፋት እየጠጣ ያለው የማዕድን ውሃ እንደሆነ ተመልክታ በጣም ትገረማለች። ወደ ቤትም ሊሄዱ ከወጡ በኋላ ሃይጂን በድንገት ስልኳን የሳንጁን ቤት ውስጥ ረስታ እንደወጣች ትዝ ይላታል። የእሷና የሃሪ ፎቶ አንድ ላይ ስለነበረበት ሚስጥራቸው ይጋለጣልና በፍጥነት ወደ አፓርታማው ተመልሳ በ password የሚዘጋውን በር ለመክፈት ትታገለው ጀመር። Password ኡን ለማወቅ በጣም ብዙ ብትቸገርም ድሮ ሳንጁን የሚወዳቸውን ቁጥሮች ገጣጥማ በሩ ይከፈትላታል። ድምጿ ሳታሰማም ወደ ውስጥ ከገባች በኋላ ስልኳን መፈለግ ትጀምራለች። ሳንጁን እየተኛ በመሆኑ ስልኳን አግኝታ ቀስ በማለት ትወስደዋለች። በዚህ ሰዓት ሃሪ የምታስተዳድረው ሆቴል ውስጥ የ VIP ን ክፍል የተከራየ አንድ ሰውዬ የቴሌቪዥኑን remote reception ኖች ጋር እንደረሳና እንዲያመጡለት መልእክት ያስተላልፍና ሰውየው VIP ተጠቃሚ ስለሆነ ሃሪ remote ኡን እራሷ ልታደርስለት ትሄዳለች። በኮሪደሩ መሃል ላይም አንድ ሰውዬ ሲመላለስ ትመለከተውና ሌባ መስሏት ትይዘዋለች። ነገር ግን ይህ ሰውዬ ሺንሃዩክ ነበር። በሚገርም ሁኔታ የ VIP room ኡንም የተከራየው እሱ ራሱ ነበር። ወደ ሃይጂን ስንመለስ እስካሁን ከሳንጁን ክፍል ውስጥ አልወጣችም። አንድ የ puzzle game መጫወቻም ተመልክታ ሀሳቧ በጣም ተሰርቋል። ምክንያቱም ይሄ puzzle ለሷ ብዙ ትውስታዎችን አሉት። ከውስጡም የጎደለ አንድ puzzle መጫወቻ ነበርና በተመስጦ ጠጋ ብላ እያየችው ሳለ ሳንጁን ከእንቅልፉ ይነሳና በድንገት ወደ እሷ ይመጣባታል። እሷም በድንጋጤ ስትደናበር መስታወቱን ትገፋውና puzzle ኡን የያዘው frame ሙሉ ለሙሉ ይሰባበራል። እሱም የተሰበረው መስታወት እንዳይቆርጣት ወደ ራሱ ሳብ እያደረጋት ለምን እዚህ ክፍል ውስጥ ልትገኝ እንደቻለችና frame ኡንም የሰበረችበት ከዚህ በፊት ኤርፖርት ውስጥ ስላመናጨቃት እሱን ለመበቀል እንደሆነ ይጠይቃታል። እሷም እንደዛ እንዳልሆነ በመናገር የተሰበረውን መስታወት ልታነሳው ስትሞክር ይቆርጥሻል በማለት ይከለክላታል። እሷም በመቀጠል ከሺናዩ ጋር በመሆን ወደዚህ ያመጡት እነሱ እንደሆኑ ስትናገር እሱ ግን መቼም እንደማያምናት ምክንያቱም እሷ እንደምትለው ሃይንሹክ በዚህ ቦታ እንደሌለ ይነግራታል። ምንም የምታወራውን ነገር ለመቀበል ፈቃደኛ የሆነ አይመስልም። እሷም አማራጭ ስለሌላት ቤቱን ለቃ ትወጣለች። ልክ እንደወጣች ግን ስትደናበር አንድ እግር የለበሰችው የእሱን ጫማ እንደሆነ ትመለከታለች። ወደ ውስጥ ልትመለስ ብታስብም በሩ ተዘግቷል። ምን እንደምታደርግም ግራ ሲገባት ሳንጁን ቀስ ብሎ በሩን በመክፈት በማማሰያ አድርጎ የእሷን ጫማ ቀስ ብሎ ያቀብላታል። እሷም የእሱን ጫማ መልሳለት ወንድ ልጅ ሆነ ሳለ እንዴት በአንድ ብርጭቆ መጠጥ ተሰክራለህ ብላ ታሾፍበታለች። ሳንጁንም በሩን ሲከፍተው በፍጥነት ከዛ አካባቢ እየሮጠች ትጠፋለች። ማታ ላይ የሃይጂን ቤተሰቦች የእራት ፕሮግራም አዘጋጅተው ሃሪንም እንደ ልጃቸው ስለማያዩት በግብዣ ላይ ይጠራውታል። ከእራቱም በኋላ ሃይጂን ወደ ድሮ ክፍሏ በመግባት የድሮ ዕቃዎቿን መበርበር ትጀምራለች። ሳንጁን ቤትም የጎደለውን አንዲት የ puzzle መጫወቻ የራሷ ክፍል ውስጥ ታገኘዋለች። Puzzle ኡን የሰጣት ራሱ ሰንጁን ያኔ በሚለያዩ ወቅት ሲሆን ያኔ በወቅቱ እንደ ጥላ ሆንልሻለሁ ብሎ ቃል ገብቶላት ቢሆንም አሁን ላይ ግን ሰንጁን ማንነቷን እንኳን እስከማያውቅበት ደረጃ ላይ መድረሱ በጣም ልቧን ይነካዋል። ወደ ቤትም ሲመለሱ የነ ሄጂን አለቃ ቺፍ ለሄጂን ትደውልላትና ወደ መስሪያ ቤት ሄዳ የሆነ የቀረ ስራ እንዳለና እሱን እንድታጠናቅቅ እሷም መምጣት ያልቻለችው ጥፍሯን እየተሰራች ስለሆነ እንደሆነ ትነግራታለች። ሄጂን ሐሳቡን ወዲያው ነበር እሺ ብላ የተቀበለችው። ሃሪም ያለቃቸው ሁኔታ በጣም ያናድዳታል። ሃይጂንም መስሪያ ቤት ውስጥ ስራዋን ከጨረሰች በኋላ የሳንጁን ቢሮ ውስጥ በመግባት እየተዟዟረች እቃዎችን ትነካካለች። በድንገትም ለጌጥ የተቀመጠውን የሮቦት እጅ ትሰብረዋለች። ሳታስበውም በዛ ማታ ሳንጁን ወደ ቢሮ ይመጣባታል። በፍጥነትም መሳቢያ ውስጥ ተደብቃ ሳንጁን በስልክ ይህንን ድርጅት በ2 ወር ውስጥ ጥሩ ደረጃ ላይ የማያደርሰው ከሆነ ድርጅቱ እንደሚዘጋና እሱም ሰራተኞቹን የሚያስጨንቃቸው ፈልጎ እንዳልሆነ ይገባታል። እቃ ሊወስድም ሲል ግን በድንገት ያያትና ይቅርታ ጠይቀው የሰማችውንም ነገር ለማንም እንደማትናገር ቃል ትገባለታለች። ሳንጁን ግን ብትናገርም ባትናገርም ብዙ ግድ የሚሰጠው አይመስልም ነበር። እሷም እየተደናበረች ከቢሮ ስትወጣ እሷ ጋር የነበረውን የ puzzle መጫወቻ piece ትጥለዋለች። ሳንጁንም ከቢሮ ወጥቶ ወደ ጂም ሲሄድ በድንገት ሃሪን ያገኛትና ሃሪ እየወጣች ቢሆንም ገና መምጣቴ ነው ብላ በመዋሸት ከእሱ ጋር ስትሰራ ትቆይና መኪና ይዞ ስላልነበር በእሷ መኪና ወደ ቤት ታደርሰው ጀመር። ከመለያየታቸውም በፊት የሃሪ የቅንድብ ፀጉር አይኗ ውስጥ ሊገባ ስለነበር ቀስ ብሎ ያነሳላትና በልጅነታችን እንደዚህ አይነት ነገር ሲፈጠር በጣም የምንፈልገውና የምንወደው ነገር ሊሳካልን ስለሆነ ጥሩ እድል ሊገጥምሽ ይሆናል ይላትና ይሰናበታታል። ሃይጂን እቤት ነበረች። ሃሪም የሃይጂንን ማንነት ተጠቅማ የሃይጂንን የድሮ ፍቅረኛ እየነጠቀቻት ስለሆነ ይህንን ነገር እያደረገች በመሆኑ የሀፍረት ስሜት ይሰማታል። በማግስቱ ሃይጂን ወደ ስራ እየሄደች አረንጓዴ መብራት በርቷል ተሻገሩ ብላ ስትናገር ሳንጁን ከኋላዋ ነበርና ተመልክቷት ይገረማል። እናም ሃይጂን ወደ መስሪያ ቤት እንደደረሰች የትላንትናውን puzzle መጫወቻ piece እንደጣለችው ታስተውላለች። ሳንጁን ከማግኘቱ በፊትም ማንሳት ስላለባት እየተንፏቀቀች ቢሮ ውስጥ በመዞር ትፈልገው ጀመር።
ሳንጁን ግን puzzle ኡን ሳያስተውል ወደ ቢሮ ሲገባ ይረግጠውና ጫማው ላይ ይጣበቃል። ሃይጂንም የሪፖርት ወረቀት ልታደርስ ወደ እሱ ቢሮ ትሄድና እስክሪፕቶ የጣለች በማስመሰል ዝቅ ብላ puzzle ኡን ከጫማው ላይ ልታነሳው ትሞክራለች። ሳታስነቃ ለመውሰድም እየሞከረች ሳለ ግን በድንገት ዝቅ ይልና ያያታል። ምንም ሳይናገራት ከቢሮ ያስወጣትና ከሰዓት ላይ ለምሳ በሚወጣ ሰዓት የ puzzle ኡ ቁራጭ መሬት ላይ ትቀራለች። እሱም የሆነ ነገር ተሰምቶት ግን ወደ ኋላ ሊዞር ሲል ሺናዊክ በፍጥነት ይመጣና ሰላም እኮ አላልከኝም በማለት እቅፍ እያደረገው የ puzzle ኡን ቁራጭ እንዳያየው ያደርገዋል። ይህንን ያደረገው ሃይጂን ጧት ላይ የጽዳት ሰራተኛዋን ስለዚህ puzzle ስትጠይቃት ሰምቶ ስለነበር ነው። እናም አሁን ላይ ሄጂን የሳንጁን የልጅነት ፍቅረኛው እንደሆነች በደንብ አድርጎ አውቋል። ይህንን በማድረግ ስለተባበራት የደስደስ እራት ትጋብዘዋለች። በሌላ በኩል ሃሪ ካሁን ካሁን ሳንጁን ይመጣል እያለች መጠባበቅ ትጀምራለች። ቀስ በቀስ ለሱ በጣም ትኩረትን መስጠት ጀምራለች። ነገር ግን ሳንጁን ዛሬ ላይ ወደ ጂም ባለመምጣቱ ትናደድና ከጂም ለመውጣት ትወስናለች። በአጋጣሚም ወደ ሱፐርማርኬት ስትሄድ በድንገት ከሺናዩክ ጋር ይገጣጠሙና ሺናዩክ በጣም ብር ያለው ሰው ቢሆንም አሁን ላይ እንደጎደለው በማስመሰል ሃሪን እንድትከፍልለት ያደርግና ሃሪም ከዚህ በፊት ሆቴል ውስጥ እንደ ሌባ ስላየውክ እንደ ይቅርታ መጠየቂያም ይሆነኛል ትለዋለች። እሱም እንደዛ ከሆነማ ትንሽ አብረን እንቆይ በማለት የመጣለትን ምግብ እየተንገበገበ ሲበላ ትመለከተውና ትገርማለች። ነገር ግን ምግቡን ስትቀምሰው በጣም የሚጣፍጥ ሆኖ ታገኘውና እሷም ከሱ በላይ እየተሻማች ትበላለች። በዚህም ሰዓት ሃይጂን ትደውልላትና ወደ ቤት walk እያደረግን አብረን እንሂድ ይባባላሉ። ሃሪ ሺናዩክ ከእነሱ ጋር walk የሚያደርግ ቢመስላትም ሺናይክ ሃይጂን ከመምጣቷ በፊት ወደ ሆቴሉ ይሄዳል። ቀናቶች እያለፉም ይመጣሉ። ሃሪ ድሮ ላይ ሀብታምን ማግባት የምትፈልግ ቢሆንም አሁን ላይ ሀብታሞች ሲያናግሯት እንኳን ብዙ ደስተኛ አይደለችም። ምክንያቱም አሁን ላይ በብር ብቻ ሳይሆን በፍቅርም የተመሰረተ ፍቅር እንደሚገባት ታስባለች። በድንገትም ሳንጁንም መንገድ ላይ ታየውና እየሮጠች ወደ እሱ ልትሄድ ትልና ነገር ግን የጓደኛዋን ማንነት ተጠቅማ እሱን ልታፈቅረው መብት እንደሌላት ይሰማትና ሳትሄድ ትቀራለች። በማግስቱም ሺናዩክን ታገኘውና ያፈቀረችውን የእሷን ያልሆነ ሰው እንዴት መርሳት እንደምትችል ትጠይቀዋለች። አንድ ሀሳብም እዛው ጋር ይመጣላትና እኔ እናንተ እንደ ፍቅረኛማቾች ሆነን act እናደርግና እሱን እናናደው፣ ያኔ በእኔ ተስፋ ስለሚቆርጥ እኔም በእሱ ተስፋ አይኖረኝም ትለዋለች። በዚህም ተስማምተው ሆቴል ውስጥ ቁጭ ብለው እሱን ይጠብቁት ጀመር። ነገር ግን ሳንጁን እስካሁን አልመጣም። ምክንያቱም መንገድ ላይ በተፈጠረ የመኪና አደጋ መንገዱ ሁሉ ተዘጋግቶ ነበር። እዛው ጋርም ሆኖ ዝናብ በመዝነቡ እናቱ የሞተችበትን የመኪና አደጋ ያስታውሰውና በጣም ይረብሸዋል። በጣምም ጨንቆት ራሱን መቆጣጠር ያቅተውና ከመኪናው ይወርዳል። ነገር ግን ብዙ መሄድ ሳይችል መራመድ አቅቶት መሃል አስፓልት ላይ ይወድቃል። በዚህም ሰዓት ባስ ውስጥ ሆና በዛ በኩል እያለፈች የነበረችው ሃይጂን ትመለከተውና በጣም ደንግጣ ልትረዳው ከባሱ ወርዳ ወደ እሱ ትሄዳለች። በጃኬቷም ከዝናቡ እያስጠለለችው እንዲረጋጋ ልታደርግ ትሞክራለች። እሱም በዚህ ሰዓት በልጅነቷ ያደረገችለት ተመሳሳይ ነገር ትዝ ይለዋል። ከአስፓልቱ ላይ አስነስታው ወደ ጥግ ተወስደውና ታክሲ ጠርታለት ወደ ቤት እንዲሄድ ታደርገዋለች። ሃሪም ደውላለት ችግር እንዳጋጠመው ሲነግራት በድንጋጤ ሺናዩክን ትሰናበተውና ከሆቴሉ ትወጣለች። በፍጥነትም የሄደችው ወደ ቤቱ ሲሆን ሳንጁን መራመድም ሆነ መሄድ በጣም ከብዶታል። ሃሪ የሀብታም ልጅ እንደመሆኗ በሕይወቷ ምግብ ሰርታ ማታቅ ቢሆንም ነገር ግን ለሱ porridge የተባለ ምግብ ሰርታ ልታዘጋጅለት እየሞከረች ነው። ከቆይታዎች በኋላ በቻለችው መጠን ምግቡን ሰርታ ስታዘጋጅለት ሳንጁን በጣም አሞት ስለነበር እንቅልፍ ይወስደዋል። በዚህ ሰዓት ሃይጂን ለሽናዩክ ትደውልና ሳንጁን በጣም ስላመመው porridge የተባለውን ምግብ ከሆቴል አዘህ እንድታደርስለት እፈልጋለሁ። ይህንን ካደረክልኝ በምላሹ የፈለግከውን ሶስት ነገሮችን ልታዘኝ ትችላለህ። ምንም ሳላንገራግር ያልከኝን አደርጋለሁ ትለዋለች። ሺናዩክም ይህንን እድል መጠቀም ስለፈለገ ምግቡን ከሆቴል አዞ ይዞለት ይሄዳል። እዛ እንደደረሰ ባልጠበቀው መንገድ ሃሪን ያገኛታል። ሃሪም ቅድም ሆቴል ውስጥ ጥላው የሮጠችው ጓደኛው ታሞባት ስለሆነ እንደሆነ ትነግረዋለች። ሺናዩክም ከዚህ በፊት እጁ ላይ በነበረው ካርድ ወደ ውስጥ በመግባት ሳንጁንን ሲመለከተው እስካሁን ተኝቷል። የ puzzle ኡን መጫወቻ የሚመለከተውና ሳንጁንና ሄጂን ያላቸው ግንኙነት በትንሹም ቢሆን ግልጽ እየሆነለት ይመጣል። ሃሪ የሰራችውን porridge የሚመለከትና በጣም የሚያስጠላ በመሆኑ እሷ የሰራችውን ደፍቶት እሱ ባመጣው ይቀይረዋል። የታዘዘውን ስለጨረሰ አሁን ላይ ወደ ቤት መሄድ ይፈልጋል። ነገር ግን ሳንጁን ትኩሳቱ በጣም እየጨመረ እንደሆነ ሲገባው እዚህ ማደር እንዳለበት ይወስናል። በማግስቱ ሳንጁን ከእንቅልፉ ሲነሳ ቤት ውስጥ ወንድ በማየቱ በጣም ይደነግጣል። ሺናዩክ መሆኑንም ሲያቅ ሺናዩክ የላከችው ሄጂን እንደሆነችና እዚህ ማደር ፈልጎ ባይሆንም በጣም እንደታመመ ስለገባው የሚቀይረው ልብስ እንኳን ሳይኖረው እዚህ እንዳደረና እሱ ከገዛቸው አዳዲስ ፓንቶች ውስጥ አንዱን ለብሶ እንዳደረ ይነግረዋል። ሳንጁንም ምንም አዲስ ፓንት እንደሌለውና እሱ የሚጠቀማቸውን ለብሶ እንደሆነ ይነግረዋል። ይህንንም ሲያውቁ ሁለቱም ነበር ደርቀው የቀሩት።
ሳንጁንም እንድንከባከብህ የላከችኝ ሃይጂን ነች ስላለውና ሃይጂን ማለት ሃሪ እንደሆነች አድርጎ ስለሚያስብ ለሃሪ ላደረግሽልኝ ነገር አመሰግናለሁ ብሎ መልእክት ይልክላታል። ከቆይታዎችም በኋላ ሃይጂን ወደ ስራ ስትመጣ ከባድ የሆነ ጉንፋን ይዟት በምታስነጥስ ቁጥር ሰራተኞችን በጣም ታስጨንቃቸው ነበር። ሳንጁንም ይመለከታትና እንደዚህ የሆነችው ትላንት ለሱ ብላ ዝናብ ውስጥ በመቆሟ እንደሆነ በማሰብና ትላንትና የልጅነት ፍቅሩ ያደረገችለትን ነገር ስላደረገችለት በጣም ታሳዝነዋለች። ወደ ፋርማሲም ሄዶ መድኃኒት ገዝቶላት ይመጣል። ነገር ግን እሱ ቢሮ ውስጥ በጣም ኮስታራ ሰው ስለሆነ መድኃኒቱን ሰዎች ፊት ሊሰጣት በጣም ይሸማቀቃል። ማንም እሱን የማያይበት ሁኔታ እስኪፈጠርም እየተመላለሰ ሲጠብቅ ሺናዩክ ለሃይጂን የራስ ምታት መከላከያ ግንባሯ ላይ በመለጠፍ አፏ ላይም ማስክ ያደርግላታል። ሳንጁንም ይህንን ባየ ሰዓት ለምንድን ነው በጊዜ መተሽ ሪፖርት ያላስገባሽው በማለት ይናገራትና የገዛውንም መድኃኒት ቆሻሻ መጣያ ውስጥ ይጥለዋል። ከሰዓት ላይም ለሃሪ ይደውልላትና ትላንትና ለሰራሽልኝ ምግብ ማመስገኛ ምሳ ልጋብዝሽ ይላታል። ልክ እንደተገናኙ ግን ዛሬም ከባድ ዝናብ ይዘንባል። ሃሪ ከእናቷ ጋር በልጅነቷ ደስ የሚልን ጊዜ ዝናብ ውስጥ ስላሳለፈች ዝናብ በጣም ትወዳለች። ሳንጁንም የልጅነት ፍቅረኛው እንደዚህ ስላልነበረች በሁኔታዋ ግራ መጋባት ይጀምራል። ሃሪም የሆነ ልክ ያልሆነ ነገር እንዳለ ሲገባት ወዲያውኑ ሁሉ ነገር ልክ እንደ ልጅነታችን አይደለም፣ የተቀየሩ ነገሮች ስላሉ ነው ትለዋለች። ማታ ላይም በስራ መውጫ ሰዓት ላይ ሁሉም ሰራተኞች የቀረውን ስራ ሃይጂን እንድትሰራው ይነግሯትና ጥለዋት ይሄዳሉ። እሷም ሺናዩክ የሰጣትን መድኃኒት እየዋጠች በቻለችው መጠን እስከ ምሽት ድረስ እየሰራች ትቆያለች። ስራዋን ሳትጨርስ ግን እንቅልፍ በጣም ያዳፋት ነበር። በዚህ ሰዓት ሳንጁን ወደ ቢሮ እየመጣ ነበርና ይመለከታትና ልክ ልትወድቅ ስትል በፍጥነት ሄዶ ይደግፋታል። እንዳይረብሻትም እያወራች የነበረውን ስልክ ሲዘጋው በድንገት መስሪያ ቤት ውስጥ ቀርታ የነበረው አንዲት ሰራተኛ ፊቷ ላይ ማስክ አድርጋ ወደ እነሱ ስትመጣ ሳንጁን ያልጠበቀው ነገር ነበርና በጣም ደንግጦ ሃይጂን እግር ላይ ይቀመጣል። በተፈጠረው ነገርም ደንግጦ ይንተባተብና ጥሏቸው ይወጣል። ውጪም ሆኖ በመኪና ውስጥ ሃይጂንን ሲጠብቃት ሃይጂን ከመስሪያ ቤቱ ወጥታ ወደ ባስ ውስጥ ትገባለች። እሱም ግን በፍጥነት መጥቶ ባስ ውስጥ ይገባና ፊቱን በመጽሔት በመሸፈን እሷ በጣም ደክሟት ስለነበር ትከሻው ላይ ትተኛለች። መድረሻዋ ጋርም ደርሳ ስትወርድ በመስኮት ውስጥ እየተመለከታት በጣም ጥሩ ሴት እንደሆነችና ለእሷ የሆነ ስሜት እየተሰማው እንደሆነ ያስተውላል። በተቃራኒው ሃሪ በጣም ግራ እያጋባችው ሲሆን እሷም ደግሞ ከሱ ፍቅር እየያዛት ነው። ሃሪና ሃይጂንም አንድ ላይ ቁጭ ብለው እያወሩ ሃይጂን ለሃሪ በዚች 2 ወር ውስጥ ድርጅታቸው ትልቅ የሆነን ስኬት ማሳካት ካልቻለ ድርጅቱ እንደሚዘጋና ሳንጁንም ወደ መጣበት ሀገር ስለሚመለስ ድጋሚ ላይገናኙ እንደሚችል ትነግራታለች። ይህንን ስትሰማ ሃሪ በጣም ነበር የደነገጠችው። ወዲያውም ሺናዩክን አግኝታ ምክር እንዲሰጣት ትጠይቀዋለች። ሺናዩክ ማንን እንዳፈቀረች ባያቅም ምክር መስጠቱን ይቀጥላል። ፍቅር እሷ ስለፈለገች የሚመጣ ነገር እንዳልሆነና ለፍቅር ብላ ማድረግ ያለባትን ነገር ከማድረግ ወደኋላ እንዳትል ይነግራታል። ከዚህም ምክር በኋላ ሃሪ በዚች 2 ወር ውስጥ በፍቅር ልታሸንፈው እንደሚገባ ይሰማታል። ወደ ቤትም ስትመለስ የሃይጂን ዕቃ ማስቀመጫ ላይ ያንን የ puzzle piece ታገኘዋለች። ከዚህ በፊት ሳንጁን ስለ puzzle ኡ ትንሽ ነግሯት ስለነበረ ይህንን ነገር ልትጠቀምበት እንደሚገባ ይሰማታል። የሚገርመው ግን ሳንጁን ለሃይጂን ጥሩ ስሜት እየተሰማው ሲሆን በስብሰባ ላይ እንኳን ለረጅም ሰዓት ፍጥጥ ብሎ ሳይታወቀው ይመለከታታል። አሁን ግን ነገሮች ሊበላሹ ይመስላል። ሃሪ ለእራት ሳንጁንን ትጠራውና ያንን የ puzzle piece ትሰጠዋለች። ሳንጁንም እስከ ዛሬ እንዴት ልታስቀምጪው ቻልሽ ሲላት የልጅነታችን ፍቅር ስለሆነ መቼም ልጥለው አልችልም፣ የኔና ያንተ ነገር እጣ ፈንታችን ስለሆነ ምንም ሊለያየን አይችልም ትለዋለች። ቢሆንም ግን ሳንጁን ድብልቅልቅ ያለ ስሜት እየተሰማው ነው። እዚህ እራት ሊበሉ በሚመጡበት ሰዓት የሃሪ እንጀራ እናት ሃሪን ያየቻት ሲሆን ሃሪ በውሸት ስም እየተንቀሳቀሰች እንዳለ እንጀራ እናቷ አውቃባት ነበር። መታጠቢያ ክፍልም ተገናኝተው ይህንን እያደረገችው ያለችው ለፍቅር ብላ እንደሆነ ትጠይቃታለች። ሃሪም በዚህ ሰዓት የከዚህ በፊት ንዴቷን ረጋ በማድረግ ስለዚህ ጉዳይ ለማንም እንዳትናገርባት ትጠይቃታለች። የእንጀራ እናቷን በዚህ ሰዓት ስለዚህ ጉዳይ በደንብ የማወቅ ጉጉት ይፈጠርባትና ማንነቷን ግልጽ ሳታደርግ ከሳንጁን ጋር ለመግባባት ሙከራ ታደርጋለች። ይሄ ጉዳይም ሃሪን በጣም ያስጨንቃትና ያርበተበታት ጀመር። ሳንጁን ሊያረጋጋት ቢሞክርም ወደ ቤት መሄድ እንደምትፈልግ ትነግረዋለች። እቤትም ሃይጂንን ከእሷ ጋር መተኛት እንደምትፈልግ ትነግራታለች። ሃይጂን ምንም የምታውቀው ነገር ባይኖርም ሃሪ ግን በሃይጂን ላይ እያደረገች ስላለችው ነገር የጥፋተኝነት ስሜት ይሰማታል። ነገር ግን ይህንን የምታደርገው ራስ ወዳጅ ሆና ሳይሆን ለፍቅር ብላ እንደሆነ በማሰብ ራሷን ለማረጋጋትም ትሞክራለች። ካሁን በኋላም ከሳንጁን ጋር የሚኖራት የ2 ወር ቆይታ ብቻ እንደሆነ ስላሰበች ይሄ 2 ወር እንዳለቀ ሁሉ ነገሩን ለሂጂን እንደምትነግራት ለራሷም ቃል ትገባለች። ሳንጁን በጣም ግራ እየገባው ነው።
ምክንያቱም ሃሪ የልጅነት ፍቅሩ እንደሆነች ቢያስብም ነገር ግን አሁን ላይ ለሄጂን የፍቅር ስሜት እየተሰማው ስለሆነ ምን መወሰን እንዳለበት በጣም ግራ ገብቶታል። በማግስቱ ሳንጁን እንደተለመደው ፊቱን ኮስታራ አድርጎ ወደ ስራ ቦታ ይመጣል። ዛሬ መስሪያ ቤታቸው የ field ስራ ስለነበረውና አለቃቸው chief መሄድ ስላልቻለች በእሷ ቦታ ሃይጂንን እንድትሄድ ትነግራታለች። እናም ሃኖ የተባለችው የመስሪያ ቤቱ ሰራተኛም ጁንሆ የሚባለው ልጅ በጣም ስለምትወደው ይህንን field እንደ ጥሩ አጋጣሚ በመጠቀም ከዚህ ልጅ ጋር ለመሄድ ትወስናለች። እነሱ ሁለቱም አንድ ላይ በመሆናቸው ሃይጂንና ሳንጁንም በአንድ መኪና ውስጥ ለመሄድ ይገደዳሉ። ሃይጂን በቻለችው መጠን ለማውራት ትሞክራለች። ነገር ግን ሳንጁን ፊቱን ኮስተር አድርጎ አርፋ እንድትቀመጥና ዝም ብላ እንድትሄድ ይነግራታል። በዝምታ ተውጠው ወደ ቦታው ቢደርሱም ሃኖና ጁን ግን እስካሁን አልደረሱም ነበር። ሳንጁንና ሄጂንም ወደ አንድ ሬስቶራንት ምግብ ሊበሉ ገብተው ሳንጁን እጅግ በጣም ውድ የሆኑ ሁለት ምግቦችን ያዛል። ነገር ግን ሄጂን ምግቡ በጣም ውድ እንደሆነ ልትነግረው ብትሞክርም ብሩን የሚከፍለው እሱ እስከሆነ ድረስ አፏን ዘግታ የመጣላትን እንድትበላ ይነግራታል። ነገር ግን እሱ ያላስተዋለው አንድ ነገር wallet ኡን ቢሮ ውስጥ ረስቶ እንደመጣ ነበር። ሃይጂንም በለበሰው ጋውን እየሳቀችበት ምግባቸውን በልተው ይጨርሳሉ። ሊከፍልም በሚል ሰዓት wallet ኡን እንደረሳና እጁ ላይ እንዳልሆነ በማስተዋል በጣም ይደነግጣል። አሁን ሃይጂንን መቆጣት የሚችልበት ሰዓት አይመስልም። ወደ እሷም ጠጋ ብሎ ገንዘብ እንድታበድረው ይጠይቃታል። ነገር ግን ሃይጂን ድሃ ስለሆነች ምንም አይነት ብር አልያዘችም ነበር። በካርዷም ያላትን ገንዘብ ልትከፍል ብትሞክርም ነገር ግን ግማሹን እንኳን መክፈል አልቻለችም ነበር። ሳንጁንም አንገቱ ላይ የነበረውን scarf እየሰጣቸው እንደ ማሳዣነት እንዲጠቀሙትና ውድ መሆኑን ይነግራቸዋል። ነገር ግን ባለ ሬስቶራንቶቹ ፈጽሞ ይህንን ሊቀበሉ ፈቃደኛ አልነበሩም። ወደ እነ ሃኖም ደውሎ የት እንደደረሱና የገንዘብ ችግር እንዳጋጠመው ሲነግራቸው እነሱ ጭራሽ መንገድ ጠፍቷቸው ወደ ሌላ ከተማ እንደሄዱ ይነግሩታል። ሃይጂንም ወደ ሃሪ ብትደውልም ሃሪ ስልኩ ልታነሳላት አልቻለችም ነበር። ግራ ገብቷት ወደ ሺናዩክም ስትደውል የሺናዩክ ጸሐፊ ነበረች ስልኩን ያነሳችላት። የተፈጠረውንም ነገር ካስረዷት በኋላ ገንዘብ እንድትልክላቸው ሲጠይቋት ሺናዩክ ስብሰባ ላይ ስላለ እኔ እያላችሁ ያላችሁትን ነገር ማድረግ አልችልም ትላቸዋለች። ባለ ሬስቶራንቷ ትዕግስቷን እየጨረሰች ነው። እነሱም ከዚህ በላይ ምንም አማራጭ ስለሌላቸው ቀኑን ሙሉ እነዚህን ሰዎች በማገልገል ከዕዳቸው ነፃ ለመሆን አስበዋል። እናም ከአሜሪካ የመጣውና የትልቅ ድርጅት ምክትል ዳይሬክተር የሆነው ሳንጁን አሁን ላይ ቦቲ ለብሶ የከብቶችን በረት ለማጽዳት ይገደዳል። ሳንጁን እንደዚህ አይነት ስራ ከዚህ በፊት አይደለም ሰርቶ ሊያቅ ሲሰራ እንኳን አይቶ የሚያውቅ አይመስልም ነበር። ከዚህ ቦታ መሄድ ይፈልጋል። ነገር ግን ባለ ሬስቶራንቶቹ አድፍጠው አንድ ነገር እንዳያደርግ እየተጠባበቁት ነው። ልክ እንደ ትክክለኛ ገበሬ ቀኑን ሙሉ ሲሰሩ ይውሉና አመሻሽ ላይ በጣም ደክሟቸው ስራውን ይጨርሳሉ። ከዚህ ሁሉ አድካሚ ቆይታ በኋላ ሃይጂን በድንገት በስራ ላይ ያለች መስሪያ ቤቱ የሰጣትን መታወቂያ እንደጣለች ታስተውላለች። ሳንጁን ሌላ እንዲሰጥሽ አደርጋለሁ አትጨናነቂ ቢላትም ማግኘት አለብኝ በማለት በረት ውስጥ ተመልሳ ትፈልገው ጀመር። እሷ ባታገኘውም ባልተጠበቀ መልኩ ሳንጁን ያገኘውና አንስቶ ይሰጣታል። እዚህ ሁሉ ጣጣ ውስጥም የገባችው በሱ ምክንያት ስለሆነም ይቅርታ ይጠይቃታል። ኮስታራው አለቃዋ ዛሬ እሷን ይቅርታ መጠየቁ በጣም ያስገርማታል። በመመለስም ላይ ሳሉ መታወቂያዬም ማግኘት አለብኝ ብዬ ያልኩህ በትልቅ ድርጅት ውስጥ ስሜ በመታወቂያ ላይ ተጽፎ የተሰጠኝ ለመጀመሪያ ጊዜ ስለሆነ ለዚህ መታወቂያ ክብር ስላለኝ ነው ትለዋለች። ለሳንጁን ይሄ ተራ ነገር ቢሆንም ለእሷ ግን ትልቅ ቦታ ነበረው። ሳንጁንም ለሱ በጣም ትልቅ ቦታ ያለው ከዚህ በፊት ቤቱ መታ የሰበረችበት የ puzzle መጫወቻ እንደሆነ ይነግራታል። ለሰዎች ዝም ብሎ puzzle መጫወቻ ቢመስላቸውም ለሱ ግን ከወርቅ በላይ ዋጋ ያለው ትልቅ የህይወቱ ታሪክ እንደሆነ ይነግራታል። በሌላ በኩል ሺናዩክ ወደ እነ ሃኖ ሲደውልላቸው እነሱ ሁለቱ መንገድ እንደጠፋባቸውና ሃይጂንና ሳንጁን አንድ ላይ እንዳሉ ትነግረዋለች። ይሄም ዜና ሺናዩክ ሃይጂን ከሱ እየራቀች እንደሆነ እንዲሰማው ያደርገዋል። ሃሪም በድንገት ወደነ ሃይጂን ስትደውል ሃይጂንና ሳንጁን ብቻቸውን ሌላ ከተማ ውስጥ እንዳሉ ይነግሯትና እሷም ላይ የቅናት ስሜት እንዲፈጠር ያደርጋል። ሃይጂንና ሳንጁን ቀጣዩ ስራቸውን እንዴት ማስኬድ እንዳለባቸው እየተነጋገሩ ሃይጂን በድሮ ህይወቱ ስላለው ብቸኝነት ህይወት ትጠይቀውና እሱም በልጅነቱ ወደ አሜሪካ ከሄደም በኋላ ያቺ የሚወዳት ልጅ ሁሌ ደብዳቤ ስለምትልክለት ምንም ያህል በሰዎች የሚሰቃይ ሰው ቢሆንም ከእሷ ጋር ባለው ግንኙነት ብቻ ደስተኛ እንደነበር፣ ነገር ግን እሷ ደብዳቤው መጻፍ ካቆመች በኋላ ልቡ በጣም እንደተሰበረ ሲነግራት ሃይጂን የሚያወራው ስለ እሷ ስለሆነና ምንም ነገር ማለት ስለማትችል ወሬውን ለማስቀየስ እዛ ጋር ከነበሩት ሰዎች ጋር ሄዳ መጫወት ትጀምራለች። ስትጫወትም ሳንጁን ፎቶ ያነሳት ነበር። ነገር ግን ስታየው ወደ ሌላ ቦታ በመዞር ሌላ ነገር እያነሳ ያስመስላል። ማታ ላይም እራት ለመብላት አንድ ላይ ቁጭ ብለው ሳንጁን ሳይታወቀው ለዚች ልጅ ራሱን በጣም ክፍት ያደርጋል። ሃይጂንም ድሮ እሱና ፍቅረኛው ብቻ የሚያውቁትን ዘፈን ትዘፍንና ታስገርመዋለች። እዛው ቁጭ እንዳሉ ለረጅም ሰዓታት ሲያወሩ ይቆያሉ።
ለሁለታቸውም ሁለት የሚዋደዱ ነፍሶች እንደተገጣጠሙ በደንብ ግልጽ ሆኖላቸዋል። ለረጅም ሰዓታትም እዛ እንደተቀመጡ አስተናጋጆቹ በመምጣት ካፌውን ሊዘጉት እንደሆነ ይነግሯቸውና ያስነሷቸዋል። ሳንጁን ሃይጂንን በጣም እየወደዳትና እያከበራት ስለመጣ እስከ ዛሬ ለሃሪ እንኳን ያልነገራትን የድሮ ታሪኮቹን ይነግራት ጀመር። ሃይጂንም ድሮ ብዙ ችግር የሚደርስበት ጓደኛዋ ዛሬ በጥሩ ሁኔታ ደስ የሚልን ህይወት እየኖረ ስለሆነ ለሱ በጣም ደስ ይላታል። እናም ከዚህ በላይ መቆጣጠር ስላቃታት ስለ ማንነቷ ግልጽ አድርጋ ልትነግረው ለራሷ ቃል ትገባና ምን ብላ መጀመር እንዳለባት እያሰበች ሳለ ሺናዩክ ያሉበትን ቦታ ይደርስበትና ወደ እነሱ ይመጣል። ሁለቱ አንድ ላይ መሆናቸውን ስላወቀና በዚህ ከቀጠለ ሄጂንን ቀስ በቀስ እንደሚያጣት ስለገባው ነበር ቶሎ ብሎ ወደዚህ የመጣው። ሳንጁን ሺናዩክ በመምጣቱ በጣም ስለተናደደ እኔ ወደ ክፍሌ ገብቼ ልተኛ በማለት ጥሏቸው ይሄዳል። ነገር ግን ሺናዩክ ሃይጂንን ነይ መጠጥ እንጠጣ ሲላት ይሰማና ልትጠጡ ከሆነማ እኔም ጠጣለሁ በማለት ከነሱ ጋር ተመልሶ ይቀላቀላል። ሺናዩክም ወደ ሳንጁን ቤት በሄደ ሰዓት ምንም የሚቀየር ልብስ ስላልነበረው የሳንጁንን ፓንት ለብሶ እንዳደረ ለሃይጂን ይነግራታል። ሃይጂን በዚህ ወሬ በጣም ብትስቅም ነገር ግን ሳንጁን ሺናዩክ በሚያወራው ነገር በጣም ተናዶ ነበር። ሺናዩክ ሳንጁንን ይበልጥ ለማናደድ ከሃይጂን ጋር የድሮ ግንኙነት እንዳላቸው ለማስመሰል ፊቷን እየነካካ ሳንጁንን በጣም ያናድደዋል። ሳንጁንም ምንም መናገር ስላልፈለገ ዝምታውን መርጦ ነበር። ሺናዩክም ሃይጂን ሳታስበው የውሸት ሸረሪት እጇ ላይ ያደርግና በጣም ያስጨዋታል። ከዚህ በላይ መታገስ ያልቻለው ሳንጁን ተነስቶ ሺናዩክን ጭንቅላቱን ይመታዋል። እናም ብዙም ሳይቆይ ግን መጠጥ ጠጥቶ ስለነበረ ራሱን ስቶ እዛው ጋር ይወድቃል። እነሱም እንደፈረደባቸው ተሸክመውት ወደ ክፍሉ ያደርሱታል። ሃይጂን ሳንጁንን ለማስተኛት ስትሞክር ሺናዩክ በድንገት የሳንጁንን ካሜራ ያነሳና ቀን ላይ በጣም ብዙ ፎቶ ተደብቆ ሃይጂንን ሲያነሳት እንደነበር ይመለከታል። ይሄም በጣም ያስቀናውና ራሱን ለማረጋጋት ወደ ውጭ ወጥቶ መሮጥ ይጀምራል። የ field ቆይታቸውንም ጨርሰው ወደ መስሪያ ቤቱ ሲመለሱ ሳንጁን እንደ በፊቱ ኮስታራ መሆኑን ትቶ ከሁሉም ጋር ሰላምታን እያቀረበ ለመስማማት ይሞክራል። ሁሉም ሰራተኞች በዚህ ሁኔታው ሲደሰቱ፣ ነገር ግን ሺናዩክ ይሄ በመፈጠሩ ይናደዳል። ማታ ላይም ሃይጂንና ሺናዩክ እራት ለመብላት ውጪ ይገናኙና ሃይጂን ለሺናዩክ ለሳንጁን ትክክለኛ ማንነቷን ልትነግረው እንደሆነና ከዚህ በላይ ደብቃ መቆየት እንደሌለባት እንደወሰነች ትነግረዋለች። ይህንን ማለቷ ሺናዩክን በጣም ነበር ያስከፋው። እሱም እሷን እንደ ራሱ ሰው እንደሚያስባትና አሁን ይህንን ከነገረችው እንደሚያጣት ስለገባው በጣም እንዳዘነ ይነግራታል። ሃይጂን ሺናዩክ እየቀለደ መስሏት ታሾፍበታለች። ነገር ግን እሱ በጣም በንዴት እንደሚወዳት ጮክ ብሎ ሲነግራት በጣም ትደነግጣለች። በዚሁ ሰዓት ሃሪና ሳንጁን አንድ ላይ walk እያደረጉ ነበር። ሃሪም ሳንጁንን ምናልባት እሷ የልጅነት ፍቅረኛው ባትሆን አብረው ይቀጥሉ እንደሆን ትጠይቀዋለች። ይሄ ጥያቄና አባባልም ሳንጁንን በጣም ያስደነግጠዋል። የጠየቀችውንም ከመመለሱ በፊት ከንፈሩን ቀስ ብላ ትስመዋለች። ሺናዩክም በድንገት ከርቀት ይመለከታቸውና ይደነግጣል። ይህንንም ባየ ሰዓት ሃሪ በድብቅ የምትወደው ያ ሰው ሳንጁን እንደሆነ ይገባዋል። ይህንንም ክስተት ሃይጂን እንዳታይና ስሜቷ እንዳይጎዳ አቅፎ ወደ ሌላ ቦታ ያዞራታል። ይህንን ክስተት ብታይ ኖሮ ሃይጂን የእሱ መሆኗ እንደማይቀር ቢያስብም ነገር ግን ስሜቷን መጉዳት ስላልፈለገ ብቻ እንዳታይ ይከለክላታል። ሳንጁን ሃሪ የጠየቀችውን ጥያቄ ሳይመልስላት በልጅነታቸው ግድግዳ ላይ ስዕል ወደሚስሉበት ቦታ ይወስዳታል። ሃሪም በልጅነቷ ከሳንጁን ጋር የነበረችው እሷ ስላልሆነች ሳንጁንን ካሁን በኋላ የልጅነት ታሪኮቹን እንዳያስታውሳትና እሷ እንደ ድሮ እንዳልሆነችና ማንነቷን ለመቀየር እየሞከረች ስለሆነ የድሮ ነገሮቿን እንዳያስታውሳት ትነግረዋለች። ሳንጁንም ያለችውን ነገር እንደሚያከብርላት ይነግራታል። ሃሪም በደስታ ራሳቸውን ግድግዳ ላይ ስላ ልብ ቅርጽ ታደርግበታለች። ለራሷም ከሳንጁን ጋር 2 ወር ብቻ እንዳላትና ምንም ያህል እሱን ብታፈቅረው እንኳን ከሃይጂን ጋር ያላት ጓደኝነት በምንም የማይለካ ስለሆነ ከ2 ወር በኋላ ሁሉን ነገር ፍርጥጥ አድርጋ ለሃይጂን እንደምትነግራትና ይቅርታ እንደምትጠይቃት ለራሷ ቃል ትገባለች። ሃይጂን ደግሞ ጓደኛዋ የምትወደው ሰው እንዳለ በማወቋ ለጓደኛዋ በጣም ተደስታ ጥሩ ምኞት ትመኝላታለች። በማግስቱ ሃሪ ለሳንጁን ደውላ ወደ ሲኒማ ሄደን ፊልም እንይ ብላ እየጠየቀችው ሳለ ሃይጂን ወደ እሷ ክፍል ስትገባ ሳንጁን የሃይጂንን ድምፅ እንዳይሰማ በፍጥነት ስልኩን ትዘጋበታለች። በዚህ በኩል ደግሞ ሺናዩክ ሃይጂን የልጅነት ፍቅረኛዋ እንደሆነች ሊነግረው እያሰበ ነው። ነገር ግን ይሄን ከነገረው ሃይጂን ሃሪንም ሆነ ሳንጁንን እንደምታጣቸው ስላሰበና እሱም እሷን እንደሚያጣት ስለገባው ላለመናገር ይወስናል። ከሃይጂን ጋርም ሲገናኙ በድንገት ጫማዋ ይገነጠልና መሄድ ስላልቻለች ያዝላታል። እናም ለሳንጁን ማንነትሽን መግለጽ የፈለግሽው እውነትም የልጅነት ፍቅርሽን መመለስ ፈልገሽ ነው ወይስ ማንነትሽን ለማሳወቅ ብቻ ነው ይላታል።
ራሷ ሃይጂንም ይህንን መልስ መመለስ የከበዳት ይመስላል። በዚህ ሰዓትም በድንገት ሳንጁን በመኪና ውስጥ ሆኖ ይመለከታቸውና በእነሱ ላይ እያፈጠጠ በድንገት ከፊት ለፊቱ ካለው መኪና ጋር ይጋጫል። ሳንጁንም እምወደው እቺ ልጅ ነው ወይስ የልጅነት ፍቅረኛዬን ነው? ለምንድን ነው እንደዚህ የቅናት ስሜት የተሰማኝ በማለት ራሱን ይጠይቃል። እናም በአደጋው ምክንያት ሃሪ ጋር በጣም አርፍዶና ፊልሙ ካለቀ በኋላ ይደርሳል። VIP ክፍያ ከፍለው ፊልሙን ለብቻቸው በድጋሚ ቢያዩትም ነገር ግን ሁኔታው ብዙም አስደሳች አልነበረም። በማግስቱ ወደ ስራ እየሄዱ ሃይጂን እና ሳንጁን traffic light ኡ ጋር ይገጣጠሙና ሃይጂን እንደለመደችው አረንጓዴ መብራት በርቷል እንሻገር በምትል ሰዓት ሳንጁን የልጅነት ፍቅሩን በጣም ታስታውሰውና በፍጥነት ሄዶ እጇን ይይዛታል። እቺ ልጅ ሁሌ ለምንድን ነው የልጅነት ፍቅሬን የምታስታውሰኝ እያለም ራሱን እየጠየቀ ሲሆን ሃይጂንም ዛሬ ትክክለኛ ማንነቷን ልትገልጽለት ቆርጣ የመጣችበት ቀን ነበር። ነገር ግን ወደ ስራ ሲገቡ አሜሪካ ካለው ዋና ቅርንጫፋቸው ሳንጁን እጅግ በጣም ብዙ ስራ እየታዘዘ ስለሆነ ከበፊቱ በላይ በጣም busy ሆኖ ምንም ልታናግረው እንኳን አልቻለችም ነበር። በመስሪያ ቤት ውስጥ በጣም በውድ ዋጋ የተገዛና ለሪፖርት የቀረበ አንድ ልብስ ነበርና ሰራተኞቹ ዲዛይኑን በጣም ስለወደዱት እየተረባረቡ ፎቶ ሊነሱበት ይሞክራሉ። ሳንጁንም ሲመለከታቸው በጣም ተናዶ አንደኛዋን ጭራሽ ከመስሪያ ቤቱ ያባረራትና ድርጅታቸው የሚወዳደርበት ትልቅ ዲዛይን እንደሆነ ነግሯቸው ማንም እንዳይነካው ያዛቸዋል። አለቃቸው ቺፍም ሃይጂንን ትጠራትና ይሄ ዲዛይን እጅግ በጣም ብዙ ገንዘብ የፈሰሰበት የድርጅታቸው መወዳደሪያ ቀሚስ እንደሆነ እየነገረቻት ማንም አጠገቡ እንዳይደርስ እንድትጠብቀው ትነግራታለች። እናም ብዙም ሳይቆይ አንዲት ሰራተኛ ወደ እሷ መጥታ በመኪና የመጣ እቃ እንዳለና እሱን በማስገባት እንድታግዛት ትጠይቃታለች። ሃይጂን ቀሚሱን ጥላ መሄድ ባትፈልግም ያው የድርጅቱ ስራ እስከሆነ ድረስ ማገዝ አለብኝ በማለት ትሄዳለች። በሄደችም ጊዜ አንዲት ሞዴል ቀሚሱን ልሞክረው በማለት ትለብሰዋለች። ሳንጁንም ይህንን ሲመለከት በጣም ይናደድና ሃይጂንን ከስራ ያባርራታል። ሃይጂን ዛሬ የልጅነት ፍቅረኛዬን አገኛለሁ ብላ እያሰበች ይሄ በመፈጠሩ በጣም ታዝናለች። ቀሚሱን የለበሰችው ሞዴልም ወደ ሳንጁን ትመጣና ቀሚሱን በጣም ስለወደደችው መሞከር ፈልጋ እንደሆነና የሃይጂን ጥፋት እንዳልሆነ እያለቀሰች ብትነግረውም ሳንጁን ውሳኔውን መቼም እንደማይቀይር ይነግራታል። በሰዓቱ ሃሪ በተደጋጋሚ እየደወለችለት ቢሆንም ተናዶ ስለነበር ስልኩን አላየውም ነበር። ወደሱ የምትደውልበትን ምክንያት ለካ ቀን ላይ ሺናዩክ ለሃሪ ሃይጂን ዛሬ ማንነቷን ለሳንጁን ልትነግረው እንደሆነና ሃይጂን እውነታውን ነገረችው ማለት አንቺ የምታፈቅሪውንም ልጅ የምትወጃትንም ጓደኛሽን ታጫለሽ፣ ስለዚህ በቻልሹ መጠን የሆነ ነገር ማድረግ አለብሽ ስላላት ቀድማ ነገሩን ለሳንጁን ልትነግረው ነበር በተደጋጋሚ የምትደውልለት። በድንገት ግን ሃይጂን ራሷ ትደውልላትና ሳንጁን ከስራ እንዳባረራትና ጮሆባት ሁለተኛም አይኗን ሊያይ እንደማይፈልግ ተናግሮ እንዳስወጣት ትነግራታለች። ሃሪም አሁን ያለችበትን ቦታ ጠይቃት እሷም እዛ አካባቢ እንደሆነችና በፍጥነት እንደምትመጣ ነግራት ወዲያው ወደ እሷ ትሄዳለች። የጥፋተኝነት ስሜት እየወቀሳት ቢሆንም ጓደኛዋ ከስራ ስለተባረረች አቅፋ ልታጽናናት ትሞክራለች። ሺናዩክ በማግስቱ ወደ ሃይጂን ቤት ይሄድና ዛሬ ከመስሪያ ቤት የመስክ ስራ እንደታዘዘና እንደረዳት አብራው እንድትሰራ ይጠይቃታል። ነገር ግን ሃይጂን እምቢታዋን ስትገልጽለት ሶስት የሚፈልገውን ነገር እንዲያዛት ፈቃደኛ ሆና እንደነበርና እንደ ረዳት ሲያቆያትም እንደሚከፍላት ይነግራትና ይስማማሉ። ለፖስተር የሚሆኑ ፎቶዎችን እያነሱ በጣም ደስ የሚልን ጊዜ ሲያሳልፉ ነበር የዋሉት። ያው ነገር ግን ሃይጂን ሺናዩክን በፍቅር አይን ልታየው ባለመቻሏ ትንሽ አዝኖ ነበር። ወደ ቢሮም ሲመለስ ለሳንጁን የሃይጂንን የዲዛይን ፕሮጀክት እንዲሰራበት ይሰጠዋል። ፕሮጀክቶቹ አሪፍ ቢሆኑም ሳንጁን በጣም ነበር የተናደደው። እናም ሳንጁን በተፈጥሮ የተረጋጋ ሰው ቢሆንም ለምን ስለዚህ ሴት ሲነሳ እንደሚናደድ ራሱን በመጠየቅ ግራ ይጋባል። እናም ሺናዩክ ሳንጁንን ሃይጂንን ይወዳት እንደሆነ ይጠይቀዋል። ሳንጁን ትንሽ ያስብበትና መልሱን ሳይመልስ አንተስ ትወዳታለህ ብሎ ይጠይቀዋል። ሺናዩክ ምንም ሳያስብበት እንደሚወዳት እየነገረው ወደ መስሪያ ቤቱ መመለስ እንዳለባትና ይቅርታም ሊጠይቃት እንደሚገባ ለሳንጁን ይነግረዋል። ማታ ላይም ሊያገኛት ወስኖ ወደ ሰፈሯ ይሄዳል። ነገር ግን ድፍረት ስላጣ በድብቅ እየተከታተላት ይቆይና የተደበቀ መስሎት በድንገት ራሱን እሷ እግር ስር ያገኘዋል። ወደ ፓርክም ሄደው ለማውራት ቁጭ ይሉና ሳንጁን ስላባረራት ይቅርታ እየጠየቃት ወደ መስሪያ ቤታቸው እንድትመለስ ይጠይቃታል። ነገር ግን ሃይጂን ወደዛ መስሪያ ቤት እንደማትመለስና መጀመሪያውኑ ያ ቦታ ለሷ እንደማይሆን ሺናዩክም የሰጠውን የእሷን ፕሮጀክት ሊጠቀምበት እንደሚችል ትነግረዋለች። ወደ ድርጅቱ አልመለስም ያለችበት ትክክለኛ ምክንያት ከዚህ በፊት የምትሰራበት ድርጅት እንደ አዲስ ስለተቋቋመና ባለቤቱ በጥሩ ደሞዝ እንድትቀጠር ስለጠየቃት ነበር ይህንን እምቢ ማለት የደፈረችው። በማግስቱ ግን አሰሪዎቿ አልደወሉላትም ነበር። ግራ በመጋባትም ስትደውልላቸው ሐሳባቸውን እንደቀየሩና ስራው እንደቀረ ይነግሯታል። ትላንትና ሳንጁንን እምቢ እንዳላለችው አሁን ላይ ከሁለቱም ስራ ባለመሆኗ እንባ ቅር ይላታል። ቤቷ ውስጥም ምንም አይነት ምግብ እንደሌለ ስታስተውል ከአባቷ ብድር ለመጠየቅ ወደ አባቷ ስራ ቦታ ትሄዳለች። ነገር ግን አባቷ በጣም ትልቅ ኪሳራ ላይ እንደሆነ ስትመለከት ልቧ በጣም ይሰበራል። ከዛም እንደወጣች ሊቀጥራት የነበረው ሰውዬ በመደወል ስራው አሁን ክፍት እንደሆነና መምጣት እንደምትችል ይነግራታል። በዛው ሰዓት ሳንጁንም እያለቀሰ ያለ ፍራፍሬ ፎቶ በማንሳት ይልክላትና በመውጣቷ ሁሉም እንደከፋውና ወደ ስራዋ እንድትመለስ ይጠይቃታል። ሰራተኞቹ እንኳን እሷ በመውጣቷ ስራ እየበዛባቸው ሲሆን ሁሉም እሷ እንድትመለስ ይፈልጋል። ሃይጂንም በመስማማት ኦፕሬተር ሆና ወደዛ መስሪያ ቤት በድጋሚ ትመለሳለች። አሁን ላይ ግን እጅግ በጣም ቆንጆና ራሷን የምትጠብቅ ሴት ሆና ሁሉንም ታስደምማቸዋለች። እንደዚህ ትቀየራለች ብሎ ማንም የጠበቀ ሰው ባይኖርም እሷ ግን በውበት ሳሎን ውስጥ በጣም ብዙ ገንዘቦችን የከፈለች ሲሆን የለበሰችውም ልብስ እጅግ በጣም ውድ የሆነ ነው። ሁሉም በእሷ ማማር የተደመመ ሲሆን አለቃቸው ቺፍ እንኳን ከዚህ በፊት እንዳልሰደበቻት አሁን ላይ እንደዚህ ቆንጆ በመሆኗ በጣም ተገርማለች። በዚህ ለውጧ ብዙ ያልተደሰተው ሺናዩክ ብቻ ሲሆን ሺናዩክም ከዚችኛዋ ይልቅ የድሮዋን ሃይጂን በጣም እንደሚወዳት ይነግራታል። ሃይጂንም እንደዚህ ቆንጆ ሆና ወደዚህ መስሪያ ቤት የተመለሰችው ድጋሚ ስራውን ላለማጣትና አባቷ በኪሳራ ላይ ሆኖ የሚሰራባቸውን መሳሪያዎች ስለሸጠ እሱን መልሳ ልትገዛለት እንደምትፈልግና ህይወቱን ልታስተካክልለት ስለወሰነች እንደሆነ ትነግረዋለች። ለሳንጁንም ስለ ማንነቷ ስለ መግለጽ ምንም ያላነሳችለት ሲሆን በስብሰባው ወቅት ላይ ዲዛይኖቻቸውን ለማስተዋወቅ ብዙ ብር እየከፈሉ ትላልቅ አርቲስቶችን ከመጥራት ይልቅ በመደበኛ ሰዎች እየተጠቀሙ ስራቸውን ማስተዋወቅ እንደሚችሉና እነዛ መደበኛ ሰዎችም ምናልባት ሰራተኞቻቸውም ሊሆኑ እንደሚችሉ በመናገር ጥሩ ሀሳብ ትናገራለች። ሁሉም ሰራተኞች ይህንን ሀሳቧ በጣም የወደዱት ሲሆን መደበኛ ሰዎችም ዋና የታሪክ ባለቤት መሆን እንደሚችሉ በመናገሯ ሳንጁን ሀሳቡን በጣም ወዶት በጣም ይደሰትባታል። ከስብሰባውም በኋላ ሳንጁን ለሄጂን የምትጠቀምበትን አጀንዳና የድሮ የሰራተኛ መታወቂያዋን በመስጠት ካሁን በኋላ እዚህ መስሪያ ቤት ውስጥ ለዘመናት እንደምትቆይ ተስፋ እንደሚያደርግ ይነግራታል። ሃሪ እስከ ዛሬ ድረስ ማንነቷን በመደበቅ እየዋሸች ስለሆነ የጭንቀትና የጸጸት ስሜት በጣም ያሳምማትና በድንገት ሱፐርማርኬት ውስጥ ራሷን ስታ ትወድቃለች። ሺናይኩም አይቷት ስለነበረ ወደ ሆስፒታል ይወስዳትና ዶክተሩን ከመረመራት በኋላ የህመሟ ምክንያት ምግብ በአግባቡ ያለመብላትና እንቅልፍ የማጣት ስሜት እንደሆነም ይነግራቸዋል። የዚህ ምክንያት ጭንቀት እንደሆነ ሺናዩክ በደንብ ስለገባው ሃሪ እስክትነሳ ይጠብቃትና ለምን እንደምትጨነቅ ይጠይቃታል። ሃሪም ሳንጁን የመጀመሪያ ፍቅሯ እንደሆነና በጣም እንደወደደችው ምክንያቷም ደግሞ በጣም ፍቅርና እንክብካቤን ስለሚያሳያትና በህይወቷ ማንም እንደዚህ አይነት ስሜት እንዲሰማት አድርጎ እንደማያውቅ ትነግረዋለች። ሺናዩክም እሱ አንቺን የወደደሽ ሄጂን ስለመሰልሽው ነው፣ በልጅነታቸው ብዙ ያሳለፉት ታሪክ ስላላቸው ነው እንደዚህ ፍቅርን የሚያሳይሽ። በእርግጥ ሁሉም ሰው ደስታን የሚገባው ቢሆንም በእነሱ መሃል ማንነትሽን ቀይረሽ በመግባት ደስታን ለማግኘት መሞከርሽ አግባብ ላይሆን ይችላል ይላታል። ወደ ቤትም ገብታ ሁሉንም ለመርሳትና ለመተኛት ትሞክራለች። ከነቃችም በኋላ ወደ ሳሎን ስትሄድ ሃይጂን ለእሷ ምግብ እያበሰለችላት ትመለከትና ከዚህ በፊት ስትታመም እንጀራ እናቷ እንኳን ገንዘብ ብቻ ወርውራላት እንደምትሄድና ሃይጂን ግን እሷን ከምንም በላይ እንደምትወዳትና እሷ ግን ሃይጂንን በመዋሸቷ የጥፋተኝነት ስሜት ይሰማትና ከኋላ ሄዳ ሃይጂንን በማቀፍ ቢበዛ ቢበዛ ይሄ ጉዳይ ለ2 ወር ብቻ እንደሚቆይ ለራሷ በመናገር ራሷን ለማረጋጋት ትሞክራለች። በማግስቱ ሺናዩክ ሳንጁን ለሄጂን የእንኳን ደህና መጣሽ ስጦታ note የምትይዝበትን ደብተር እንደገዛላት ሲሰማ የቅናት ስሜት ይሰማዋል። ማታ ላይም በባስ ወደ ቤት ስትሄድ በሞተር እየተከተላት አዲስ ስጦታ እንደገዛላት በመናገር ሰው ፊት ያሳፍራታል። ስጦታውም በጣም ውድ የሆነ የሴት ቦርሳ ሲሆን እኔ እንደ ሳንጁን ደብተር ሳይሆን የተሻለ ነገር ነው የምሰጥሽ ይላታል። ነገር ግን ሃይጂን ስጦታውን እንደማትቀበለው ስትነግረው እንግዲያውስ አምጪው በማለት በመንገድ እያለፈ ለነበረው ውሻ ሲሰጠው በጣም shame ይዛትና ትቀበለዋለች። በማግስቱ መስሪያ ቤታቸው የመጀመሪያ መጽሔቱን በማጠናቀቁ ትልቅ የሆነ event ያዘጋጃሉ። በፕሮግራሙም ላይ በጣም ባለሀብትና ታዋቂ የሆኑ አርቲስቶች ይገኛሉ። ፕሮግራም የሚመራው ሳንጁን ትንሽ ሳይመጣ አርፍዶ ነበር። በድንገት ግን በዛው ሰዓት ዝናብ መዝነብ ሲጀምር ሃይጂን ዝናቡን አስተውላ ስለ ሳንጁን በጣም መጨነቅ ትጀምራለች። ሳንጁን ሳይመጣ ሰዓት በጣም እየሄደ ስለነበር አንዳንድ ሰራተኞች ፕሮግራሙን ለማስጀመር ይገደዳሉ። እናም ድርጅታቸው እዚህ ለመድረስ ያሳለፋቸውን ሂደቶች የሚያሳይ ቪዲዮ በማሳየት እንግዶችን ለማቆየት ይሞክራሉ። ብዙ ደቂቃዎች ቢያልፉም ሳንጁን ሊመጣ ባለመቻሉ ሁሉም ይጨነቃል። ነገር ግን ፕሬዝዳንቷ ቺፍ ወደ መድረኩ በመውጣት እሷ እንግሊዘኛ መናገር ባትችልም ዳይሬክተሮች የምታወራውን ነገር በእንግሊዘኛ screen ኑ ላይ እንዲጽፉላት አድርጋ አንዳንድ ታሪኮችን እየተናገረች እንግዶችን ለማዝናናትና ጥሩ ቆይታ እንዲኖራቸው ለማድረግ መሞከር ጀመረች።
ሳንጁን ፍርሃቱንና ጭንቀቱን እንደምንም ተቋቁሞ ወደ ቦታው መድረስ ይችላል። አለቃቸው ቺፍ መድረክ ላይ ንግግር እያደረገች እንደሆነና እንግዶቹም ፕሮግራሙን በደስታ እየታደሙ መሆኑን ተመልክቶ ይረጋጋል። አለቃቸው ቺፍም ከመድረኩ ስትወርድ ሳንጁንን ታገኘውና ሳንጁን ምን እንደገጠመው ባይናገርም በተደጋጋሚ ይቅርታ ይጠይቃታል። ቺፍም እንደዚህ ተረብሾ አይታው ስለማታቅ ይባስ ላለማስጨነቅ ምንም ሳትናገረው ዝም ትለዋለች። እናም የሱን ሁኔታ የተረዳችው ሄጂን ብቻ ስትሆን ምን ብላ እንደምታጽናናው ግራ ቢገባትም በዝምታ ሄዳ አጠገቡ ትቀመጣለች። በማግስቱም ሰራተኞቹ ሳንጁን በጊዜ ባለመገኘቱና ፕሮግራሙ እንደጠበቁት ባለመሄዱ እሱን ጥፋተኛ ማድረግና መውቀስ ይጀምራሉ። የእሱ ችግር የገባት ሄጂን ግን ድርጅት ውስጥ ዝምተኛ ሆና ብትታወቅም ዛሬ ላይ ግን ለሱ በመወገን እስከ ዛሬ ድርጅቱን ቀጥ አድርጎ ያቆመ ሰው ዛሬ አንድ ጥፋት ቢገኝበት እንደዚህ ሊወቅሱት እንደማይገባ ስትናገር በድንገት ሳንጁን ከኋላው ቆሞ የምትናገረውን ይሰማትና ከነሱ ነጥሎ ለብቻ ይወስዳትና ለሱ ብላ ከሌሎች ሰራተኞች ጋር እንደዚህ መጋጨት እንደሌለባትና ነገር ግን ለሱ እንደዚህ መወገኗ በጣም እንዳስደስተው እየነገራት ከልቡ ያመሰግናታል። ከቆይታዎችም በኋላ ቻ የተባለችው የድርጅታቸው ጸሐፊ ሃይጂንን ጠርታት የልቦለድ ታሪኮችን በመጻፍ ራሷን ማሳደግና ድርጅት ውስጥ ትልቅ ቦታ ማግኘት እንደምትችልና እሷና ጓደኞቿ ከድርጅቱ ውጪ በዚህ ጉዳይ ላይ እየሰሩ እንደሆኑ ትነግራታለች። ነገር ግን ሃይጂን በዚህ ጉዳይ ችሎታ የለኝም ብላ ስላሰበች ይቅርብኝ ትላታለች። ስለዚህም ሲያወሩ ሳንጁን ሰምቷቸው ስለነበር ሃይጂን ወደ ቤት በምትሄድ ሰዓት ይከተላትና ስለዚህ ጉዳይ ያወራት ጀመር። በህይወት ውስጥ ወደ እነሱ የሚመጣን ጥሩ እድልና አጋጣሚ መቀበል እንዳለባቸውና ነገር ግን የመጣላቸውን እድል እምቢ በማለት ቢያልፋቸው በኋላ ጸጸቱ እንደማይለቃቸው በደንብ አድርጎ ይነግራታል። የእሱንም ምክር ከሰማች በኋላ በማግስቱ ወደ ሪፖርተር ቻህ በመሄድ ትናንት የሰጠቻትን እድል በድጋሚ እንድትሰጣትና በነገሩ መሳተፍ እንደምትፈልግ ትነግራታለች። በሌላ በኩል ሺናዩክና ሃሪ እጅግ በጣም እየተቀራረቡ ምርጥ ጓደኛማቾች ሆነዋል። ሲከፋትም ከሱ ጋር እየሄደች walk የምታደርግ ሲሆን አንዳንዴም በሞተር እያንሸራሸራት ጭንቀቷን እንድትረሳ ያደርጋታል። ሃሪ ከሺናዩክ ጋር የምታሳልፈው ጊዜ እጅግ በጣም እየወደደችው ሲሆን ያለማንነቷም ከሳንጁን ጋር ያላትን ግንኙነት ለማጋለጥ ስለወሰነች ስለ ነገሩ ልትነግረው ለሳንጁን ደውላ ለነገ ትቀጥረዋለች። ሃይጂን የገባችበትን ስራ ወጥራ የያዘችው ሲሆን ስለምትጽፈው ጉዳይ የሚያግዛት አንዳንድ መረጃዎችን ለማግኘት ወደ ሌላ ቦታዎች መሄድ ነበረባትና የጸሐፊዋን ቻ ቁልፍ አስፈቅዳ በመውሰድ ወደ አንዳንድ ቦታዎች መሄድ ትጀምራለች። ነገር ግን እሷ ከሄደች በኋላ የወሰደችው መኪና የቻህን እንዳልሆነና የሌላ ሰው መሆኑን በዛ ላይ የተበላሸ መኪና ይዛ መውጣቷን ያስተውላሉ። ሺናዩክ በጣም ተደናግጦ ይደውልላታል። ነገር ግን እየነዳች ስለነበረ ስልኳን አላስተዋለችውም። ቻህም ወደ ሳንጁን ደውላ የተፈጠረውን ነገር ስትነግረው ከሃሪ ጋር ተቀጣጥሮ ሃሪን እየጠበቃት ያለው ሳንጁን በጣም ይደነግጣል። ወዲያውም ኢንተርኔት ላይ እየተመለከተ በአካባቢያቸው ትልቅ የመኪና አደጋ እንደተፈጠረ ሲመለከት የሃሪን ቀጠሮ ትቶት በፍጥነት ከዛ ካፌ እየሮጠ ይወጣል። ሃሪ ልክ በዛ ሰዓት መታ ተመልክታው ለምን እንደሚሯሯጥ ግራ ይገባታል። እውነታውን የሚናገር ደብዳቤ ጽፋ ይዛለት መታ ቢሆንም ምንም ማድረግ አልቻለችም። ሃይንሱክም አደጋ ተፈጠረበት ወደ ተባለው ቦታ በሞተር በጣም እያበረረ ሲሄድ ሳንጁንም በተመሳሳይ መኪናውን በጣም እያበረረ ወደዛ ቦታ እየነዳ ነበር። በሰዓቱ ኃይለኛ የሆነ ዝናብ እየዘነበ ቢሆንም ነገር ግን ሳንጁን ከዚህ በፊት ሃይጂን ስለምታደርጋቸው ነገሮች እያስታወሰ ስለ ዝናቡ ምንም ግድ ሳይሰጠው ወደዛ ቦታ መንዳቱን ይቀጥላል። ወደዛም እንደደረሰ ትራፊኮቹን ማን በአደጋው እንደተጠቃ እየጨቀጨቀ ይጠይቃቸዋል። በድንገትም የሆነ ሰው ሲጠራው ይሰማውና ወደ ኋላ ዞር ሲል ሃይጂን በሙሉ ጤንነቷ ቆማ ይመለከታታል። ምንም አይነት ጉዳት ስላልደረሰባት በደስታ ያቅፋታል እና ልቡ በጣም እየመታም ሲሆን ወደዛ ቦታ አርፍዶ የደረሰው ሺናዩክ እያያቸው በጣም ቅናት ይሰማዋል። ስሜቱ በጣም ቢጎዳም ነገር ግን ምንም ማድረግ የሚችለው ነገር አልነበረም። ወደ ኋላ ስንመለስ ሃይጂን መኪናውን እየነዳች በነበረ ሰዓት መኪናው በድንገት መጨስ ሲጀምር ጥጉን ይዛ ታቆመውና እርዳታ ለመፈለግ ወደዚህ አካባቢ ስትመጣ ሳንጁንን እንዳገኘችው ለሳንጁን ትነግረዋለች። አስቀጥላም ዝናብ ውስጥ ያለምንም ፍርሃት እንዴት በድፍረት ሊቆም እንደቻለም ስትጠይቀው ሳንጁን ይህንን ጉዳይ የምታውቀው የልጅነት ፍቅረኛው ብቻ እንደሆነች ስለሚያውቅ ይህንን በማወቋ በጣም ግራ ይጋባል። እናም ስለ እሷ ሲሰማ በጣም ስለተጨነቀ ዝናቡ መዝነቡን ራሱ እንዳላስተዋለ ይነግራታል። ልቡ የተሰበረው ሺናዩክ ምንም ሳያደርግ ወደ መጣበት ይመለሳል። ሳንጁን ሃይጂንን ወደ መኪናው ካስገባት በኋላ ራሷን እንድታደርቅ ፎጣ ይሰጣታል። እናም ሃይጂን ካቀፋት ሰዓት ጀምሮ ያለውን እውነታ ፍርጥ አድርጋ ልትነግረው እያሰበች ነው። ሳንጁንም ቤቷ ድረስ አድርሷት ሲሄድ ልታናግረው ስለፈለገች በፍጥነት ታክሲ ይዛ ትከተለዋለች። እሱ ወደ ደረሰበትም ሆቴል ስትደርስ ሃሪ የእሷን ማንነት ተጠቅማ ሳንጁንን የራሷ ለማድረግ በድብቅ እያገኘችው መሆኑን ተመልክታ እጅግ በጣም ልቧ ይሰበራል።
በጣም በትልቅ ተስፋ መቁረጥ አስፓልት ላይ ብቻዋን walk ማድረግ ትጀምራለች። መኪናዎች በክላክስ ቢቀውጡትም ነገር ግን ምንም አይነት ትኩረት አትሰጣቸውም ነበር። ባስ ውስጥም ገብታ ሳይታወቃት እስከ መጨረሻው ፌርማታ ትሄድና ሹፌሩ መጥቶ ያስወርዳታል። ወደ ሺናዩክም ደውላ በጣም እንደከፋት ስትነግረው በፍጥነት ወደ እሷ ይመጣል። በቻለው መጠንም ሊያጽናናትና ሊያረጋጋት ከሞከረ በኋላ በሰላም ወደ ቤት ያደርሳታል። ሺናዩክ ሃይጂንን በጣም የሚወዳት ሲሆን ነገር ግን እሷ ለሱ ምንም አይነት የፍቅር ስሜት አይሰማትም። ሃይጂን ወደ ቤት እንደገባች ሃሪን ትመለከታትና ምናልባት ሳንጁንን በድብቅ ያገኘችው የራሷ ምክንያት ይኖራታል ብላ ራሷን ታሳምንና ምንም ከመናገር ወደ ኋላ ትላለች። ባልተጠበቀ መልኩ ሃይጂን መኝታ ክፍሏ ገብታ የ puzzle ኡን መጫወቻ እያየችው ትቆያለች። እናም ሃሪ ለሳንጁን የሰጠችው ትክክለኛው እንዳልሆነና ምናልባት original ኡ ከጠፋ ኮፒውን ለማስታወሻነት ቀርጻ ስላስቀመጠችው ያንን እንደሰጠችው እናስተውላለን። እናም ከትላንትናው መተቃቀፍ በኋላ ሃይጂን ሳንጁንን ባየችው ቁጥር በጣም መርበትበትና ለመደበቅ መሞከር ጀምራለች። በስራ ቦታም ስብሰባ ሲኖራቸው ሃይጂን ከሳንጁን ጋር ላለመፋጠጥ ስትል ሁሉም ሰራተኛ ከገባ በኋላ ነበር የምትገባው። ሳንጁን ግን አይኑን ከሃይጂን ላይ ባለመንቀሉ ስብሰባው እስኪያልቅ ድረስ ሃይጂን በጣም ስትጨነቅ ነበር። ከስብሰባውም በኋላ ሃይጂን ሪፖርት ልታደርስ ወደሱ ስትሄድ ከዚህ በፊት ወዲያው ሪፖርቱን ተቀብሎ ከቢሮ የሚያስወጣት ሲሆን አሁን ግን ሪፖርቱን አንብቦ እስኪጨርስ እዚህ ሆና እንድትጠብቀው ይነግራታል። ከተቀመጠበትም በመነሳት የእሷን መቀመጫ ከፍ ያደርግላትና አይን ላይን እንዲተያዩ አድርጎ ይባስ ፍርሃቷን ይጨምርባታል። አይኑን ባየች ቁጥር ባለፈው የተቃቀፉት ትዝ እያላትና በጣም እያፈረች ቢሮውን ለቃ ለመውጣት ትሞክራለች። ማታ ላይም ዳይሬክተራቸው ቺፍ ይህንን ሱፍ ለሳንጁን አድርሽለት፣ በቀጣይ ቀናቶች ውስጥ የሚዘጋጅ ፕሮግራም ስላለና ይህንን ሱፍ ለብሶ መቅረብ ስላለበት አሁኑኑ ይህን ሱፍ እንዲለካው ወደ ቤቱ አድርሽለት ትላታለች። ሃይጂንም በጣም እየፈራች ወደሚኖርበት ሆቴል በመሄድ ለ reception ኖቹ ሱፉን እንዲሰጡት ትነግራቸዋለች። ነገር ግን ሳንጁን በድንገት ከኋላዋ ይመጣና እዚህ ድረስ መተሽማ እንዲሁ አትመለሽም፣ ወደ ክፍል ሄደን ሻይ እንጠጣለን ይላታል። ሃይጂን በጣም እየጨነቃት ወደ ክፍሉ ትሄዳለች። የቀዳላትንም ሻይ በጊዜ ወደ ቤት ለመሄድ ስትል ቶሎ ቶሎ ስትጠጣ በጣም ያቃጥላታል። በዚህ ሰዓት ሃይጂን ባልጠበቀችው መልኩ ሳንጁን ለእሷ ስሜት እየተሰማው እንደሆነና ከእሷ ጋር በተገጣጠመና ባያት ቁጥርም ስሜቱ ሌላ እንደሚሆንና ነገር ግን ያለ በቂ ምክንያት እንደሚቆጣት፣ ንዴቱንም ያለ ምክንያት እሷ ላይ እንደሚወጣና ለዚህም ድርጊቱ ይቅርታ ሲጠይቃት ሃይጂን ይህንን በመስማቷ እየተደናገጠች በድንጋጤ ሻዩን ራሷ ላይ ትደፋዋለች። እሱም የራሱን ልብስ አምጥቶ ይሰጣትና ከመሄዷ በፊት የልብሱን እጅ እያጠፈና እያስተካከለላት በሚፈጠሩት ሁኔታዎች ሁሉ ከዚህ በፊት የሚያውቃት ሰው እንደሆነ እየተሰማው እንደሆነና ለእሷ በጣም የተለየ ስሜት እንዳለው፣ ይሄ ስሜትም ፍቅር ይሁን አይሁን በጣም ግራ እንደገባው ይነግራታል። ሃይጂንም የልጅነት ፍቅረኛው እሷ እንደሆነች ልትነግረው ታስብና ነገር ግን ፈርታ ምንም ሳትናገር ልሸኝሽ እያላት እሱ ሳይወጣ ተደናብራ ጥላው ትሄዳለች። አሁን ላይ ሃይጂን ከሳንጁን ጋር ከሆነች ጓደኛዋም ሃሪ ከሳንጁን ፍቅር ስለያዛት ጓደኛዋን ላለመጉዳት በጣም ትጨነቃለች። በሌላ በኩል ሺናዩክ ለሃሪ እሷ በሄጂን ማንነት በድብቅ ሳንጁንን እንደምታገኘው ሃይጂን ማወቋን ይነግራታል። ወደ ቤትም እንደተመለሰች ያንን ያደረገችው ሳታስበው በድንገት የፍቅር ስሜት ስለተሰማት እንደሆነ በመናገር ይቅርታ ትጠይቃታለች። ሃይጂንም ይቅርታዋን በመቀበል እንደተረዳቻት ስትነግራት ሃሪም ነገ ያለውን እውነታ ሁሉ ግልጽ በማድረግ ሁሉ ነገር ወደ ቦታው እንዲመለስ እንደምታደርግ ቃል ትገባላታለች። በማግስቱ አንዲት የልጆች መጽሐፍ ደራሲ ሃይጂንን ከእሷ ጋር መስራት የምትፈልግ ከሆነ አብረው እንዲሰሩ ለመጠየቅ ታናግራታለች። ሃይጂንም እንደምትስማማ ስትነግራት ደራሲዋ የደስደስ አንድ መጽሐፍ ትሰጣትና በቅርቡ አብረው ስራውን እንደሚጀምሩ ነግራት ይለያያሉ። ሃይጂንም ከእሷ እንደተለየች ሳንጁን ወደሚወደው አንድ ሙዚየም ነበር የሄደችው። ባልጠበቀችውም መልኩ እዛ ይገናኙና ማውራት ይጀምራሉ። በድንገትም የሆኑ ጥንዶች ሃይጂንን ፎቶ አንሺን ይሏትና ካነሳቻቸው በኋላ እናንተንም እናንሳችሁ እንጂ ይሏቸዋል። ሃይጂን አያስፈልግም በማለት ላይ ሳለች ሳንጁን ስልኩን አውጥቶ በመስጠት ፎቶ እንዲያነሷቸው ያደርጋል። ከዛም እንደወጡ ሃይጂን ነገ ላገኘው እፈልጋለሁ ብላ ትቀጥረዋለች። ምክንያቷ ደግሞ ዛሬ ያለውን እውነታ ሃሪ ልትነግረው ስለሆነ ነገ በትክክለኛው ማንነቷ ልታገኘው ስለሆነ ነበር። እናም መኪና ውስጥ እንደገባ ሃሪ ትደውልለትና ዛሬ ማታ ልታገኘው እንደምትፈልግና የምትነግረው ነገር እንዳለ ስትነግረው እሱም እግረ መንገዱን ለሃይጂን ስሜት እየተሰማው እንደሆነ ሊነግራት ይወስናል። ሃይጂን ወደ ቢሮ እንደተመለሰች ያኔ የመኪና አደጋ እንደገጠማት አስበው ሁሉም በተጨነቁ ሰዓት ሺናዩክ እሷን ፍለጋ ሞተር በጣም እያበረረ በመንዳቱ ምክንያት አደጋ እንደደረሰበት ዛሬ ገና ትሰማለች። እሷ ግን እጁ ላይ ጉዳት አይታ ምን እንደሆነ በጠየቀችው ሰዓት ዝም ብሎ ከቆመ እንጨት ጋር ተጋጭቶ እንደሆነ ነበር የነገራት።
እሷም አፈላልጋ ታገኘውና ላደረገላት ነገር ታመሰግነዋለች። እሷም ሶስት የሚፈልገውን ነገር እንዲያደርግ ፍቃድ ስለሰጠችው እንድታቅፊኝ እፈልጋለሁ በማለት ጥምጥም ይልባታል። እናም ካያት ቀን ጀምሮ በፍቅር እንደወደቀና የፍቅር ስሜቱ እየባሰበት ስለሆነ ከእሷ ጋር በ normal ጓደኝነት መቀጠል እንደማይችል ይነግራታል። በሌላ በኩል ሳንጁን ከሃሪ ጋር ወደ ተቀጣጠሩበት ቦታ ይሄዳል። ባልተጠበቀ መልኩ ግን ስለ ሃሪ ማንነት አንዳንድ መረጃዎች ደርሶት በጣም ተናዶ ነበር ወደ እሷ የመጣው። ምንም ያህል ዛሬ የቀጠረችው እውነታውን ልትነግረው ቢሆንም እሱ ቀድሞ ሲጀመር ስሟ ሃሪ መሆኑን ራሱ በማወቁ በጣም ተናዶባታል። እምትለው ነገር ብታጣም ለመጀመሪያ ጊዜ እንዳገኘክ ገፋፋችኝ ሃይጂን ነበረች። ነገር ግን ካየሁህ ጊዜ ጀምሮ ቀስ በቀስ የፍቅር ስሜት እየተሰማኝ መጣ። እናም ሳልፈልግ በተደጋጋሚ በውሸተኛው ማንነቴ ላገኝክ ወሰንኩ ትለዋለች። ሳንጁንም ትክክለኛዋ ሃይጂን ታዲያ ማነች ሲላት በመስሪያ ቤታችሁ ውስጥ ደደብ ብላችሁ የምትጠሯት ሃይጂን ነች ትለዋለች። ሃሪ ይቅርታዬን ይቀበለኛል ብላ በማሰብ ይቅርታ ስትጠይቀው ምንም አይነት መልስ ሳይመልስላት ጥሏት ከዛ ቦታ ይሄዳል። ሳንጁንም በመኪና ውስጥ ሆኖ ሃይጂንን ካያት ቀን ጀምሮ ያሉትን ክስተቶች እያስታወሰ እሷ መሆኗን ባለማስተዋሉ ራሱን በጣም ይወቅሳል። በሌላ በኩል ሺናዩክ ለሃይጂን ፍቅሩን እየገለጸላት ሲሆን በድንገት ሳንጁን ለሃይጂን ይደውልላትና በሚያለቅስ ድምፅ ዛሬ እውነታውን እንዳወቀና እስከ ዛሬ ሊያስተውላት ባለመቻሉ ራሱን በጣም እየወቀሰ ይቅርታ ይጠይቃታል። የት እንዳለችም በመጠየቅ ሊያገኛት እንደሚፈልግ ሲነግራት ሺናዩክም ጥላው እንዳትሄድ ይለምናታል። ሃይጂን ምን እንደምትወስን ግራ ቢገባትም ለዓመታት የጠበቀችውን የልጅነቷን ፍቅረኛ ልታጣው ስለማትፈልግ ሺናዩክን ይቅርታ ጠይቃው በፍጥነት እየሮጠች ትሄዳለች። ሃይጂን እና ሳንጁንም በመስሪያ ቤታቸው ፎቅ ፊት ለፊት ይገናኛሉ። ዛሬ በትክክለኛው ማንነታቸው ሁለታቸውም እርስ በርስ ስለተዋወቁ እጅግ በጣም ደስ ብሏቸው ሁለቱም መግለጽ የማይችሉት ስሜት ተሰምቷቸዋል። ሳንጁንም በዚህ ጉዳይ ላይ ጓደኛሽ ሃሪ ልቧ ሊሰበር እንደሚችል አውቃለሁ። ነገር ግን አንቺን በምንም ልተካሽ ስለማልችል ከአንቺ ጋር መሆን ግዴታዬ ነው። ለአንቺ የፍቅር ስሜት እየተሰማኝ የነበረው ለካ ያለ ምክንያት አይደለም። እስካሁን አንቺ መሆንሽን ሳላስተውል በመቆየቴ በጣም ይቅርታ። ነገር ግን አሁን ላይ መገናኘታችን በጣም አስደስቶኛል ይላታል። አሁን ላይ እርስ በእርሳቸው በደንብ ስለተዋወቁ ያለ ፍርሃት አብረው walk ማድረግ ይጀምራሉ። ሃይጂንም ለመጀመሪያ ጊዜ በተቀጣጠሩ ሰዓት እንደ ጠበቃት ቆንጆ ባለመሆኗ ልቡን ላለመስበር ይህንን እንዳደረገች ትነግረዋለች። ሳንጁንም ያንን ማድረጓ ጥፋት ሆኖ እንዳልታየው እየነገራት አሁን ላይ ለዓመታት የናፈቀውን ፍቅር ማጣጣም እንደሚፈልግና የሃሪንም ማንነት ማወቅ የቻለው እሷ ነግራው ሳይሆን ወደ መስሪያ ቤቷ ሄዶ ሃይጂንን ፈልጌ ነው በሚል ሰዓት ሃይጂን የሚባል ሰራተኛ እንደሌለችና እሱ እየፈለጋት ያለችው ሴት ስሟ ሃሪ እንደሆነና ሃይጂን ማለት የእሷ ጓደኛ እንደሆነች ነግረውት እንደሆነ ይነግራታል። ሃይጂንም ወደ ቤት ስትመለስ ሃሪ ትንሽ የከፋት ቢመስልም በተረጋጋ መልኩ ከጓደኞቿ ጋር ልትዝናና እንደሆነ በመናገር ትወጣለች። እሷም እንደወጣች ሃይጂን ሃሪ ለሳንጁን ጽፋ ልትሰጥ የነበረውንና ነገር ግን ሳትሰጠው በመምጣቷ ተናዳ ቆሻሻ ውስጥ ቀዳዳ የጣለችውን ደብዳቤ ትመለከታለች። ስታነበውም ሃሪ ሃይጂንን ለመጀመሪያ ጊዜ እንዳየችው እንደወደደችውና በሕይወቷ ተሰምቷት የማያውቀውን የፍቅር ስሜት እንዲሰማት ያደረገው እሱ በመሆኑና ለእሷም የመጀመሪያ ፍቅሯ ስለሆነና ልታጣው ስላልፈለገች በድብቅ እያገኘችው እንደነበር የሚናገር ደብዳቤም ነበር። ሃይጂንም በፍጥነት ከቤት ወጥታ በአካባቢው ስትፈልጋት አንድ ጥግ ላይ ቁጭ ብላ እያለቀሰች ታገኛታለች። በማግስቱም ሁለቱ ሴቶች የተፈጠረውን በመርሳት normal ሕይወታቸውን ሊኖሩ ቢሞክሩም ለሁለታቸውም የማይመች ሁኔታ ነበር። በዚህ በኩል ሳንጁን ደስ የሚል ምሽት አሳልፎ ጠዋት ሃይጂንን ያገኛታል። አስፓልት መሃል ላይም እጇን ሊይዛት ሲሞክር ሃይጂን ባላስነቃ መልኩ ታስለቅቀዋለች። ይሄም ድርጊቷ ልትርቀው እየሞከረች እንደሆነ አድርጎ ይሰማዋል። የተሰማው ስሜትም ልክ ነበር። ካሁን በኋላ መቀጠል ያለብን እንደ ፍቅረኛማቾች ሳይሆን እንደ ጓደኛማቾች ነው ትለዋለች። እሱም ለምን እንደዚህ እንዳለች ለብቻው ወስዶ ሲጠይቃት ጓደኛዋ ሃሪ እሱን በጣም እንደምትወደውና ሃይጂን የጓደኛዋን ስሜት መጉዳት ስላልፈለገች ከሱ ጋር በጓደኝነት ብቻ እንደምትቀጥል ትነግረዋለች። ሳንጁን ምንም አይነት ቃል ከአፉ ሳይወጣ ተናዶ ጥሏት ይሄዳል። ሃይጂንም ወደ ቢሮ ስትመለስ ትንሽ የሐዘን ፊት የሚታይበት ሺናዩክን ታገኘዋለች። የታመመውንም ወንድሙ ማስታከሚያ የሚሆን ገንዘብ እንደ ስጦታ ትሰጠዋለች። ሺናዩክም የፌዝ አሳሳቅ ስቆባት ይሄዳል። ይህንንም ክስተት የተመለከተው Uncle ኪም የተባለው ሰራተኛ ወደ ሃይጂን በመሄድ ሺናዩክን ተወደው እንደሆነ ይጠይቃታል። በድንገትም ይህን ወሬ የሰማው ሳንጁን በጣም ይረበሻል። በፍቅር ግንኙነት ላይ ያሉት ሃኑና ጁንሁ በድንገት ሃኑ ጁንሁ ሀብታም እንዳልሆነና እስከ ዛሬ እሱን ለመጥበስ የሞከረችበት ጊዜ የልፋት ጊዜ ብቻ እንደሆነ ይሰማትና በጣም ትናደዳለች። ማታ ላይ ሃይጂን ወደ ቤት ስትገባ ሃሪ የተረበሸ ስሜቷን ለመርሳት ስትል ከድሮ ወንድ ዱርዬ ጓደኞቿ ጋር እንደገጠመች አስተውላ በጣም ትናደድና ጎትታ ወደ ቤት ታስገባታለች። እንዴት ወደ ድሮ የዱርዬነት ህይወትሽ ልትመለሽ ታስቢያለሽ? በማለትም ስትቆጣት ሃሪ በሳንጁን ጉዳይ ላይ ባደረገችው ነገር የጥፋተኝነት ስሜት ስለሚሰማት ለሃይጂን እንኳን መልስ ልትመልስላት አይኗን እንኳን ማየት በጣም ከብዷታል። እናም በዚህ ሁኔታ መቀጠል ስለማይችሉ ሃሪ ነገ ከዚህ ቤት ለቃ እንደምትሄድ ትነግራታለች። ነገር ግን ሃይጂን እኔ ነኝ ወደዚህ ቤት የመጣሁብሽ፣ ስለዚህ እኔው ራሴ እወጣለሁ በማለት ወደ ቤተሰቦቿ ቤት ትመለሳለች። እቤት ስትመጣ ግን ቤተሰቦቿ ሃሪን በጣም ስለሚወዷት ሃሪ የታለች ብለው ይጠይቋትና ይባስ ያበሳጯታል። ባልጠበቀችውም መልኩ ሳንጁን ለታናሽ እህቷ ሃይሪን ይደውልላትና ወደ ቤታቸው ይመጣል። ሳንጁን ከታናሽ እህቷ ሃይሪን ጋር በጣም ስለሚግባባና ከዚህ በፊትም ቤታቸው ስለሚመጣ ቤተሰቦቿ በጣም ነበር የሚወዱት። ሃይጂን የምታየውን ማመን አቅቷት ምን ማድረግ እንዳለባት እንኳን ግራ ገብቷታል። ሳታስበውም ሳንጁን ከሃይጂን ጋር ግንኙነት እንዳላቸው ለአባትየው ሲነግረው አባትየው በጣም ይደሰትና ሳልጋብዝህማ አትሄድም በማለት ባህላዊ መጠጣቸው የሆነውን ወይን አምጥቶ ይጋብዘዋል። ሳንጁን የወደፊት አማቹን ግብዣ እምቢ ማለት ስለማይችል የመጣለትን ወይን ግጥም አድርጎ ይጠጣዋል። 5 ሰከንድ ሳይቆይ ነበር ራሱን ስቶ እዛው ጋር የወደቀው። በዚህም ምክንያት እነሱ ቤት ለማደር ይገደድና ለሱም የሚሆን ቦታ ያዘጋጁለታል። የሃይጂን ወላጆችም የወደፊት የልጃችን ባል በጣም ቆንጆ ነው እያሉ በተመስጦ ለረጅም ሰዓት ሲመለከቱት በድንገት ሃይጂን ትመጣና ምን እየሰራችሁ ነው በማለት ታባረራቸዋለች። እነሱ እንደሄዱ ግን እሷም በተራዋ እሱ ላይ ማፍጠጥ ስትጀምር በድንገት ይነቃባትና ሁለታቸውም ምን ማለት እንዳለባቸው ግራ ይገባቸዋል። ነፋስ ለመቀበልም ወደ ውጭ ወጣ ብለው ማውራት ይጀምሩና ሳንጁን ለምን ከሱ መራቅ እንደፈለገች ይጠይቃታል። ሃይጂንም ሃሪ እሱን በጣም እየወደደችው ስለሆነና ሃሪ ለሷ ማለት ልክ እንደ ቤተሰቧ ስለሆነች እኔ ካንተ ጋር መሆኔ ከሷ ነጥቄ እየወሰድኩ እንደሆነ ስለተሰማኝ ነው ትለዋለች። ሳንጁንም በጣም እያዘነ እኔ የልጅነት ፍቅረኛዬ መሆንሽን እንኳን ሳላቅ ለአንቺ የፍቅር ስሜት እየተሰማኝ ነበር። የዚህ ምክንያት ደግሞ መጀመሪያውኑ የእኔ ልብ የተፈጠረው ለአንቺ ብቻ እንደሆነ ይሰማኛል። እኔ ከሃሪ ጋር በፍቅር ሆኜ መቀጠል አልችልም። አንቺ የፈለግሽውን ውሳኔ መወሰን ትችያለሽ። እኔ ግን ሀሳብሽን ቀይረሽ እስክትመጪ ድረስ እጠብቅሻለሁ ይላታል። ንግግሩን በጣም ልቧን ስለነካው ምንም የምትመልሰው መልስ ታጣለች። ሃሪ ብቻዋን ከፍቷት walk እያደረገች ሳለን በድንገት ከወላጅ እናቷ ጋር ትገናኛለች። ከዓመታት በፊት ሃሪ ልጅ እያለች ወላጆቿ በመጣላታቸው ምክንያት እናቷ ሃሪን ጥላት እንደሄደችና አሁን ላይ ጥፋቷ ስለገባትና ልጇን ብቸኛ እንድትሆን በማድረጓ ስለተጸጸተች አብራት መኖር እንደምትፈልግና ልትክሳት እንደመጣች ትነግራታለች። ሃሪ ግን የእናቷ ጉዳይ በጣም አስከፍቷት ስለነበር እንደማትፈልግ ትነግራታለች። የሃሪም እናት ወደ ሃይጂን እናት በመሄድ እንደ ድሮ የተመሰቃቀለ ህይወት መኖር እንዳቆመችና አሁን ኑሮዋን በአግባቡ እየመራች ስለሆነ ከልጇ ጋር መኖር እንደምትፈልግና እንድታስታርቃት ትጠይቃታለች። ሃሪ ለረጅም ጊዜ ዝምታዋን ብትመርጥም የሃይጂን እናት ለሃሪ እናትሽ ወደ ሌላ ሀገር ልትሄድ ስለሆነ ለመጨረሻ ጊዜ ልታገኛት ይገባል በማለት text ታደርግላታለች። ሃሪ text ኡን ላለመመለስ ብዙ ብትታገልም በስተመጨረሻም ወደ እናቷ ትደውልና ድሮ የምወደውን ምግብ የምትሰሪልኝ ከሆነ እንታረቃለን ትላታለች። በሌላ በኩል የነሳንጁን ድርጅት ባለፈው ባዘጋጀው event ምክንያት እንደ ከተማው ሁለተኛ የፋሽን ድርጅት መሆን ቢችሉም ነገር ግን አንደኛ ለመሆን በጣም መስራት ይጠበቅባቸዋልና ሁሉም ይጨነቃሉ። በዚህ መጥፎ ሰዓት ልቡ የተሰበረው ሺናዩክ ካሁን በኋላ ከነሱ ጋር እንደማይሰራና ሌላ ድርጅት ሊቀጠር እንደሆነ ይነግራቸዋል። ሁሉም ስለተጨነቁም ሳንጁን ለብቻ ከስራ በኋላ ያገኘውና ጥሩ ስኬት ካላስመዘገቡ ድርጅታቸው በ2 ወር ውስጥ የሚዘጋ መሆኑን እያስረዳው እሱም ከነሱ ጋር መቆየት እንዳለበት ይነግረዋል። ነገር ግን ሺናዩክ ይሄ ነው የሚል መልስ መስጠት አልቻለም ነበር። በማግስቱም ሁሉም ወደ ስራ ሲገባ ሺናዩክ አልመጣም ነበር። ሃይጂንም ትጨነቅና ወዳረፈበት ሆቴል ደውላ ስትጠይቃቸው reception ኖቹም አንቺ የሱን ትያለሽ፣ ሃሪ የት እንደገባች ግን ታውቂያለሽ? ስራዋን አቁማለች፣ ከሰዎችም ጋር ከተገናኘች ረጅም ጊዜ ሆኗታል ይሏታል። ሃይጂንም በፍጥነት ወደ ሃሪ ቤት ስትሄድ ሃሪ በቤት ውስጥ አልነበረችም። የሃሪ ጎረቤትም ወደ ኤርፖርት እንደሄደች ሲነግሯት ሃይጂን በፍጥነት ወደ ኤርፖርት ትሄዳለች። ነገር ግን እዛም ልታገኛት ባለመቻሏ ጓደኛዋን እንዳጣች ተሰምቷት ስቅስቅ ብላ በጣም ታለቅሳለች። ሃሪ ግን በድንገት አይታት ስትጠራት ሃይጂን በድንጋጤና በደስታ አቅፋት ስቅስቅ ብላ ታለቅሳለች። ሃሪም ወደዚህ ኤርፖርት የመጣችው እናቷ ልትሸኝ እንደሆነና ችግሮቿን ሳታስተካክል ከዚህ ሀገር ወዴትም እንደማትሄድ ትነግራታለች። በይቅርታ የሚተቃቀፉና በደስታ ወደ ቤታቸው ይመለሳሉ። ሁለቱም ስላለፈው ነገር ለመርሳትና ለመተው እየሞከሩ ነው። ሳንጁን አድካሚ የሆነ የስራ ቀን አሳልፎ ማታ ላይ ወደ ቤት ይገባል።
በድንገትም ሺናዩክን ራቁቱን በፎጣ ተጠቅልሎ ያየውና ደንግጦ ይወድቃል። ሺናዩክም እየሳቅበት ያረጋጋውና ሻወር ቤቱ በጣም ምቹ ስለሆነ ካሁን በኋላም እየመጣ እንደሚታጠብ ይነግረዋል። ሺናዩክ የሚያደርገው ነገር ሳንጁንም ቢያሰለቸውም ተቀምጠው ስለ ስራ ማውራት ይጀምሩና ሲጀመርም ወደዚህ ቤት የመጣው ለስራ እንደሆነ እየነገረው ድርጅታቸውን ሊያሳድግላቸው የሚችል አሪፍ አሪፍ የሆኑ ጥሩ ሀሳቦችን ይነግረዋል። ነገር ግን ሳንጁን እነዚህን ሀሳቦች አልወደዳቸውም ነበርና አንዳንድ አቃቂር ያወጣበታል። ወደ ስራም እንዲመለስ አጥብቆ ይመክረውና ሺናዩክም ይስማማል። በማግስቱም ለሃይጂን በጓደኝነት እንቀጥል ያለችውን ሀሳብ እንደተቀበለው ሲነግራት በጣም ትደሰታለች። ወደ መስሪያ ቤትም ሲሄድ ሁሉም ሰራተኞች እሱ በመምጣቱ በጣም ደስ ብሏቸው ያቅፉታል። ሳንጁን አሁንም በስራ ላይ ኮስታራ ፊቱን እንዳሳየ ነው። ለሰራተኞቹም የሚሰሩትን ስራ እየነገራቸው ሳምንቱን ሙሉ በስራ በመጨናነቁ ራሱን ያመውና ይነስረዋል። አንክል ኪምና ጁንሆም ደሙን ለማስቆም ሲሉ ወደዚህ ወደዛ እያደረጉ ሲያንገላቱት ኮስታራና ተፈሪ የሆነውን ገጽታውን እንዳያስጥሉት አስለቅቋቸው ይነሳል። ሃይጂንም የሳንጁን ጉዳይ በጣም ጨንቋት ስለነበር ምን እንደጻፈች እንኳን ሳታይ ለረጅም ሰዓት ኪቦርዷ ላይ ስትጠቀጠቅ ትውላለች። ምሳ ሰዓት ላይም ሰራተኞቹ እየተጯጯሁ ሲያወሩ አሞት መተኛት የፈለገው ሳንጁን ምንም መተኛት ያቅተዋል። ሃይጂንም የእሱ ጉዳይ በጣም ስለጨነቃት ካርዷን ታወጣና ውጪ ሄደው ምሳ እንዲበሉ ትሰጣቸዋለች። ሃይጂን ሳንጁን እንዲተኛ ብላ አለቃቸው ቺፍንም ዝም በይ ከማለት እንኳን ወደኋላ አላለችም ነበር። አምሽተውም ስራ ከጨረሱ በኋላ ሃይጂን ወደ ቤቷ ስትሄድ እህቷን እነሱ ቤት መጥታ ከሃሪ ጋር እየተጫወተች ታገኛታለች። እህቷ ምንም የምታውቀው ነገር ስለሌለ ሳንጁን እኛ ቤት ሲመጣ ከሃይጂን ጋር ጥሩ ጊዜን ያሳልፋሉ እያለች ለሃሪ ትቀባጠርላታለች። ሃይጂንም ለሃሪ ስሜት ተጨንቃ እህቷን በትልቁ በማጉረስ አፏን እንድትዘጋ ታደርጋታለች። በኋላም ሃሪ ሃይጂንን ትጠራትና ካሁን በኋላ ስለምንም መጨነቅ እንዳቆመችና እሷም የሚሰማትን ስሜት እንድትኖረውና ሳንጁንንም ከዚህ በላይ ማስጠበቅ እንደሌለባት ትነግራታለች። በሰዓቱ ሳንጁን ሃይጂን በጣም ስለናፈቀችው ሊያገኛት ወደ እነሱ ቤት መጥቶ ነበር። ነገር ግን በምሽት የሰው ቤት ማንኳኳት እንደሌለበት ተሰምቶት ለረጅም ሰዓታት እያመነታ ቆሞ ነበር። ሃይጂንም የክፍሏን መስኮት ተነስታ ብትከፍተውም ነገር ግን ከመሄዱ በኋላ በመክፈቷ ሳይተያዩ ይቀራሉ። በማግስቱም ሃይጂን ሃሪ የመከረቻትን ምክር ተግባር ላይ ለማዋል በሞራል ወደ መስሪያ ቤት ትሄዳለች። ነገር ግን ሳንጁን ስራ በዝቶበት ወደዚህ ወደዛ ሲል ስለዋለ ምንም አግኝታ ልታወራው አልቻለችም ነበር። ሃይጂን እሱ ወዳለበት ቦታ ብትሄድም እየተሸዋወዱ ሳይገናኙ ይቀራሉ። ወደ መስሪያ ቤትም ስትመለስ አዲስ እንግዳ ሊመጣ እንደሆነና እሱን ሊቀበል ወደ ኤርፖርት እንደሄደ ሲነግሯት ሃይጂን አሁንም ሳንጁንን ለማግኘት ወደ ኤርፖርት ትሄዳለች። በሚያሳዝን ሁኔታ ግን አሁንም እየተሸዋወዱ ሊገናኙ አልቻሉም ነበር። እናም ሳንጁን በድንገት በጣም ያመውና ራሱን ስቶ ኤርፖርት ውስጥ ይወድቃል። ይህንንም ጉዳይ ሃይጂን አላወቀችም ነበር። ይህንን ጉዳይ ያወቀችው ወደ መስሪያ ቤቱ ተመልሳ ከዛ ልትወጣ ስትል ነበር ጓደኛዋ ሳንጁን ራሱን ስቶ ሆስፒታል እንደገባ የነገረቻት። ወደ ሆስፒታል ልትሄድ ብላ ታክሲ ማግኘት ባለመቻሏ ሺናዩክ ነበር ወደ ሆስፒታሉ ያደረሳት። ሃይጂንም ሺናዩክን ጥላው ስትሮጥ ሺናዩክ ከዚህ በኋላ የእሱ ያልሆነ ፍቅር ላይ ጥብቅ ማለት እንደሌለበት ይሰማዋል። ሃይጂን ሳንጁን ወደ ተኛበት ክፍል ትገባና በስስት አይን እያየችው ቀስ በማለት ወደ እሱ ትጠጋለች። በሰዓቱ ሳንጁን የሚነቃና ጎትቶ አጠገቡ ያስተኛታል። ሁለታቸውም ከዚህ በላይ መታገስ ስላልቻሉ ለዓመታት ያፈኑትን ፍቅር ይገላለጹና ሳንጁን ቀስ ብሎ ይስማታል። ፍቅራቸውንም ካሁን በኋላ እንደ አዲስ ሀ ብለው ለመጀመር ቃል ይገባባሉ። ከዛን ቀንም ጀምሮ ሳንጁን ኮስታራነቱን ትቶ በጣም ፈገግታን የሚያበዛ ሰው መሆን ጀመረ። በመንገዱም ላይ ምንም ሲያጋጥመው ፈገግታን ብቻ ነው የሚያሳየው። ወደ ቢሮ እንኳን እየገባ ስልኩ ላይ በመመሰጡ ሊፍት ውስጥ ተደናቅፎ ቢወድቅም ምንም ሳይመስለው ዘና ብሎ እየሳቀ ይሄዳል። ቢሮም እንደደረሰ ሰራተኞቹን በፈገግታ ሰላምታ ይጠይቃቸዋል። ሁሉም የእሱ ፈገግታ ማብዛት ይገርማቸውና ፍቅረኛ ይዞ ሊሆን ይችላል እንደዚህ ፈገግታ የሚያበዛው መባባል ይጀምራሉ። ይህንንም ወሬ የሰማችው ሃይጂን ትጨነቅና በፍጥነት ወደ እሱ ቢሮ ሄዳ ፍቅረኛማቾች መሆናቸውን ማንም ማወቅ እንደሌለበት ትነግረዋለች። ምክንያቷም ጓደኞቿ እየቀለዱባት ስለሚያሳፍሯት እንደሆነ ብትነግረውም ሳንጁን ግን ይሄ አባባሏ ትንሽ ያስከፋዋል። የሚያስቀው ግን ሃይጂንም በደስታና በፈገግታ እየደነሰች መዋሏ ጓደኞቿን አንቺን ፍቅረኛ ያዝሽ እንዴ ብለው ወደ እሷ ትኩረታቸውን እንዲያደርጉ ያደርጋቸዋል። ማታ ላይም ሳንጁን ሃይጂንን ወደ ቤቷ ይሸኛትና ለረጅም ሰዓት እጆቿን ይዘው ቆመው ያወሩ ነበር። በድንገትም የሃይጂን እህት በድንገት ታያቸውና እየሮጠች ሄዳ ለወላጆቿ ትናገራለች። የሃይጂንም አባት በደስታ ሳንጁንም ቤታቸው ይጋብዘዋል። እራት እየበሉም ደስ የሚልን ጊዜ እያሳለፉ በአንድ ላይ የቤተሰብ ፎቶን በመነሳት ሳንጁን ወደ ቤት ሊሄድ ይነሳል። ወደ ቤትም በመሄድ ላይ ሳለ በድንገት ከሃሪ ጋር ይገጣጠሙና መሃላቸው የተፈጠረውን ነገር በንግግር ለመፍታት ፓርክ ውስጥ ቁጭ ብለው ማውራት ይጀምራሉ።
ሳንጁንም ይቅርታ እንደሚያደርግላት ሲነግራት ሀሪም በፍጥነት ወደ ጓደኛዋ በመሄድ ሳንጁን ይቅርታ እንዳደረገላትና የእነሱ ጓደኝነት መቀጠል እንደሚችል ትነግራታለች። ሃይጂንና ሳንጁንም በስልክ እያወሩ ሃይጂን የምትወደውን ምግብ ለሳንጁን ስትነግረው ብዙም ሳይቆይ ሳንጁን ምግቡን ይዞ ወደ ቤቷ ይመጣል። ምግቡንም ብቻውን አልበላችውም። የእሱ መኪና ውስጥ አንድ ላይ ቁጭ ብለው በመብላት ደስ የሚልን ጊዜ እያሳለፉ ለረጅም ሰዓት ይቆያሉ። እንቅልፍም ወስዷቸው እዛው መኪና ውስጥ እንዳደሩ ይነጋባቸዋል። የዛኑ ቀንም የድርጅቱ ባለቤት ወደ መስሪያ ቤታቸው ይመጣና ለሳንጁን የተለያዩ ተጨማሪ ስራዎች እንዲሰራ እየነገረው ይህንን ድርጅት በ2 ወር ውስጥ አስተካክለዋለሁ ብለህ ቃል እንደገባኸው ማሳካት ይኖርብሃል። ይህንን ካላደረግክ ግን እንደ ተጠያቂ የምንቆጥረው አንተን ብቻ ነው ይለዋል። ሳንጁን የዚህ ድርጅት ስራ በጣም ትልቅ ሸክም ቢሆንበትም ነገር ግን ለማንም መናገር አልፈለገም ነበር። ምክንያቱም ሌሎች ሰራተኞችም ጭንቀት ተሰምቷቸው እንደ ሺናዮክ ጥለውት እንዳይሄዱ ስለፈራ ነበር። ነገር ግን የድርጅቱ ባለቤት መጥቶ የተናገረውን ነገር ጁንሁ ሰምቶ ስለነበር ለጓደኞቹ ያለውን ነገር ይነግራቸዋል። ካሊ የተባለችዋም ልጅ በንዴት ወደ እሱ ቢሮ ትሄድና ይህንን ሁሉ ነገር ለምን ብቻውን መወጣት እንደፈለገ ትጠይቀዋለች። እሱም ሁሉንም ሰራተኛ እንዲጨነቅ ማድረግ ስላልፈለግኩኝ ብቻዬን ልወጣው ከቻልኩ ልሞክር ብዬ ነው ይላታል። እሷም በጣም እየተናደደች አንተ በስራ ላይ በጣም ጎበዝ ሰው እንደሆንክ ሁላችንም እናውቀዋለን። ነገር ግን እኛም ባለማማከር ለምን እኛ እዚህ ድርጅት ውስጥ ጥቅም አልባ ሆነን እንዲሰማን ታደርጋለህ? ሁላችንም ካንተ እኩል ተጨንቀን የስራ ድርሻችንን መወጣት እንፈልጋለን ትለዋለች። ነገር ግን እሱ ይሄ መሆን እንደማይገባው ሲነግራት ሁሉም ሰራተኛ ተናዶበት ሊያናግራቸው ሲሞክር ጀርባቸውን ይሰጡታል። በዚህ ሰዓትም ሃይጂን ወደ እሱ ቀረብ ብላ ያለውን ነገር ታስረዳውና በመሃላቸው ገብታ ታስታርቃቸውና ሁሉም ሰራተኞች ለአመታት የሰሩበት መስሪያ ቤት እንዳይዘጋ በሞራልና በአንድነት ስራቸውን መስራት ይጀምራሉ። እድልም ቀንቷቸው በሀገሪቷ በጣም ታዋቂ የሆኑ አርቲስቶች የእነሱን ድርጅት በ social media ቸው ላይ ሊያስተዋውቁላቸው ይስማማሉ። ስራቸውም ለቀጣዩ event በአግባቡ እየሄደ ይመስላል። ሳንጁንም ለሃይጂን አሁን ያሉበትን ፕሮጀክት በአግባቡና በስኬት ይጨርሱ እንጂ ይህንን እንደጨረሰ የመጀመሪያ ስራው እሷን ማግባት እንደሆነ ይነግራታል። በደስታም እየተሳሳሙ ጥሩ ምኞት ለራሳቸው ይመኛሉ። ሳንጁን ወደ ቢሮ ሲመለስ በድንገት አብሯቸው ሊሰራ የተስማማው አርቲስት እስር ቤት በመግባቱ ውላቸው እንደተሰረዘ የሚናገር መልእክት ይደርሰዋል። በዚህ ዜና ሁሉም ሰራተኞች በጣም ያዘኑ ሲሆን ደንበኞችን የሚስብላቸው ሌላ ታዋቂ አርቲስት ቶሎ ማዘጋጀት አለባቸው። በዚህ ሰዓትም Uncle ኪም ኪንግ ዜብ የተባለውን መጽሐፍ የጻፈውን ሰውዬ የጻፈው መጽሐፍ በጣም የሚወደድና ዓለም አቀፍ ስለሆነ እሱን እንደ ሞዴል አድርገን ብንጠራው በጣም አሪፍ ነው ይላቸዋል። ነገር ግን ጸሐፊው ራሱን ስለሚደብቅና ማንነቱ ስለማይታወቅ እንዴት ሊያገኙት እንደሚችሉ ግራ ይገባቸዋል። ሳንጁንም የሰውየውን መጽሐፍ ያተመውን ሰው በማግኘት ማንነቱን ይጠይቀዋል። አታሚውም ሰውየውን እንደማያውቀውና በኢሜል ብቻ ስክሪፕቶቹን ልኮለት እንዳተመለት ይነግረዋል። ሳንጁንም ግራ እየገባው ማድረግ የሚችለው ኢሜሉን መቀበል ስለሆነ እሱን ብቻ ይቀበለዋል። ሰራተኞቹ ምናልባት የሚጋብዙት ታዋቂ ሰው ከሌላቸው ራሳቸው ፕሮግራሙን ማሳመር ስላለባቸው እንዴት መዘጋጀት እንዳለባቸው እየተለማመዱ ነበር። እያመሹም በመስራታቸው ሳንጁን በራሱ ብር እዛው እራት ያዘላቸውና ሁሉም በቻሉት አቅም ደስተኛ ሆኖ ስራቸውን ይቀጥላሉ። ሃይጂንም የመጀመሪያ ልቦለዷን ጽፋ ስለጨረሰች ደራሲዋ ቻ ጽሁፈቷን ገምግማላት በጣም ጥሩ እንደሆነ ትነግራታለች። ሁሉም የሚችለውን ካደረገ በኋላ ለማስታወቂያ የሚሆን መጽሔት በራሳቸው አዘጋጅተው እንዲታተምላቸው በፖስታ አሽገው ወደ አታሚ ድርጅቶች ይልኩታል። ሁላቸውም ከአድካሚ የሥራ ቆይታ በኋላም ዛሬ ለመጀመሪያ ጊዜ ወደ ቤት ይሄዳሉ። በስራ ላይ ቀናቶችንም ካሳለፉ በኋላ ምናልባት ይሄ ድርጅት ከተዘጋ ምናልባት ሁለተኛ ላይገናኙም ስለሚችሉ አሁን ጥሩ ጊዜ ማሳለፍ አለባቸውና ሁላቸውም ተሰብስበው ለመዝናናት ይወጣሉ። ሳንጁን ግን ብዙ መዝናናት ላይ ማተኮር ስላልፈለገ ብቻውን ቢሮ ውስጥ እየተቀመጠ ለረጅም ሰዓት ጊዜን ያሳልፋል። ሃይጂንም ይህንን ጉዳይ ስለምታውቅ ወደ እሱ ትመጣና አጠገቡ ትሆናለች። ሳንጁንም ሳምንቱን ሙሉ በድካም ስላሳለፈ የፍቅረኛው እግር ላይ ጋደም ይልና ወዲያው እንቅልፍ ይወስደዋል። ከቆይታዎችም በኋላ ሲጠበቅ የነበረው ፕሮግራም ይዘጋጃል። በፕሮግራሙም ላይ የድርጅቱ ባለቤት ወደ መድረኩ ይመጣል ይባልና ሁሉም ሰራተኛ አሜሪካዊውን ሰውዬ ሲጠብቁ ጓደኛቸው Uncle ኪም ወደ መድረኩ ይመጣና የድርጅቱ ባለቤት እሱ መሆኑን ያሳውቃል። በስተመጨረሻም የኪንግዜ መጽሐፍ ጸሐፊ የሆነው ሰውዬ ለሳንጁን በኢሜል መልእክት ያደርግለትና ሊገናኙ ይቀጣጠራሉ። ሳንጁን ጸሐፊው የሚያውቀው ሰው ይሆናል ብሎ ባይጠብቅም ከሱ በታች ተቀጥሮ የሚሰራውንና የእሱን ፓንት ሲለብስ የነበረው ሺናዩክ የዚህ ትልቅ መጽሐፍ ጸሐፊ ሆኖ ያገኘዋል። ሳንጁን ሺናዩክ ከዚህ ጀርባ መጽሐፍ መሆኑን እንዳይታወቅ የፈለገው የራሱ ምክንያት ይኖረዋል ብሎ ስላሰበ አሁንስ ለምን ሊያጋልጥ እንደፈለገ ይጠይቀዋል።
ሺናዮክም ለዓመታት ራሱን ደብቆ ቢቆይም አሁን ግን እነሱን እንደ ቤተሰቡ ስለሚያያቸውና ይሄ ድርጅት መዘጋት ስለሌለበት ማድረግ የሚችለውን አድርጎ ድርጅቱን ሊታደገው ፈልጎ እንደሆነ ይነግረዋል። ሳንጁን ስለዚህ ጉዳይ በደንብ ካሰበበት በኋላ የሺናዮክን ማንነት ለራሳቸው ጥቅም ሲሉ ብቻ ማጋለጥ እንደሌለባቸው ወስኖ መጽሔቱ ላይ የእሱ ምስል እንዳይታተም ያዛል። ነገር ግን ከቀናቶች በኋላ የማስታወቂያው መጽሔት ሲታተም ሳንጁን የሺናዮክን ፎቶ ይመለከትና በጣም ይደነግጣል። ወዲያውም ወደ አታሚ ድርጅቶች ደውሎ ለምን ይህንን እንዳደረጉ ሊጠይቃቸው ይሞክራል። አታሚዎቹም ሺናዮክ ራሱ አዟቸው ይህንን እንዳደረጉ ይነግሩታል። በአንክል ኪም ተገርመው ያልጨረሱት ሰራተኞችም አሁንም በሺናዮክ ማንነት በጣም ይደነቃሉ። ሳንጁንም ወደ ሺናዮክ ደውሎ ሊያገኘው ቢሞክርም ስልኩ አልሰራለትም። ወደ ሆቴልም ሲደውል ከሆቴሉ እንደለቀቀ ይነገረዋል። ሺናዮክ ይህንን ያደረገው አንደኛ ድርጅቱ እንዳይዘጋ ሲሆን፣ ሁለተኛ ድርጅቱ ከተዘጋ ሳንጁን ወደ አሜሪካ ስለሚመለስና ሃይጂን በጣም ስለምትጎዳ እሷንም እንደ መካሻና አሜሪካ ከሚኖሩት ቤተሰቦቹ ጋር ሄዶ ሊኖር ስለወሰነ ነበር። እናም ከመሄዱ በፊት ጓደኞቹን በ video call ደውሎ ያገኛቸዋል። ሁላቸውንም ላሳዩት ፍቅር፣ ጥንካሬና ትዕግስት እያመሰገናቸው ከነሱ ጋርም በመስራቱ በጣም ደስተኛ መሆኑን እያሳወቃቸው ይሰናበታቸዋል። ለሺናዮክ ምስጋና ይግባውና ድርጅታቸው ጥሩ ትኩረትን እያገኘ ነው። በሌላ በኩል ደግሞ ሃይጂን የስራ እድገት አግኝታ ወደ management ክፍል ትቀየራለች። ማታ ላይም ከሳንጁን ጋር walk እያደረጉ ሳንጁን መስመር የሚያስይዛቸው ስራዎች ስላሉት ወደ አሜሪካ ለአንድ ዓመት ሊመለስ እንደሆነና ከዛ ሲመለሱም በጥሩ ሁኔታ ቀለበት እንደሚያደርግላት ቃል ይገባላታል። ሃይጂንም በተስፋና በደስታ እንደምትጠብቀው ስትነግረው ሳንጁንም ወደ አሜሪካ አብረሽኝ እንድትሄጂ እፈልጋለሁ ይላታል። የዛን ቀን ማታም ሃይጂንን ለስራ የጋበዘቻት ደራሲ ከነገ ጀምሮ ስራዋን ከነሱ ጋር ተቀላቅላ መስራት እንደምትችል ትነግራታለች። ሳንጁንም ይህንን ጉዳይ በሰማ ጊዜ ወደ አሜሪካ ከኔ ጋር ትሄጃለሽ ያልኩትን ጉዳይ ተይውና እዚሁ ስራሽን ስሪ፣ እኔም በቻልኩት ፍጥነት ስራዬን ጨርሼ እመለሳለሁ ይላታል። ሃይጂን ይሄ አባባል ትንሽ ቢከፋትም ነገር ግን ያለውን ነገር መቀበል ስላለባት እሺ ትለዋለች። ሳንጁንም ጣቷ ላይ ቀለበት እያደረገላት ከዛ ሲመለስ ድል ባለ ሰርግ እንደሚጋቡ ቃል እየገባላት ስራዋን ጎበዝ ሆና እንድትሰራ ይነግራታል። የእጮኛዋ ማበረታቻም ሃይጂንን በ confidence ወደ ስራ እንድትሰማራ ያደርጋታል። ሃይጂን ለምትሰራው ስራ ከተማ መቀየር ስላለባትና ከሃሪ ጋር ሊለያዩ ስለሆነ ከመሄዷ አንድ ቀን በፊት አብረው እየጠጡ ደስ የሚል ጊዜ ለማሳለፍ ይሞክራሉ። ሳንጁንም ሃይጂንን ወደ አዲሱ መስሪያ ቤቷ ያደርሳትና ሃይጂን ከዓመት በኋላ ከአሜሪካ ሲመለስ እዚህ ቦታ መጥቶ እንዲያገኛት እንደምትፈልግ ትነግረዋለች። ሳንጁንም እንባ ቅር እያለው ቢሆንም አቅፎ ይሰናበታትና ይለያያሉ። ወራቶችም ካለፉ በኋላ ሃይጂን ስራዋን በአግባቡ የቀጠለች ሲሆን እንደ ልጅነቷ በጣም ደስተኛና ሳቂታ ልጅ ሆናለች። በዚህም ማንነቷ ብዙ ሰዎች የሚወዷት ሲሆኑ በስራ ቦታ ላይም በእድሜ ትንሿ ብትሆንም ነገር ግን ጥሩ ሀሳቦችን በማፍለቅ አንደኛ ነበረች። ሃይጂን በወሰነችው ውሳኔ አሁን ላይ ጥሩ ህይወትን እየኖረች ሲሆን ማታ ማታ ከሳንጁን ጋር እየተደዋወሉ በ video call ደስ የሚልን ጊዜ ያሳልፋሉ። እንዲህ እንዲህ እያለች ኑሮዋን በጥሩ መንገድ እየቀጠለች ሲሆን በድንገት ግን አንድ ቀን ለሳንጁን ስትደውልለት ምንም ስልኩ ሊሰራላት አልቻለም ነበር። Text ም ስታደርግለት ሊመልስላት ባለመቻሉ በጣም ስራ በዝቶበት እየተጨናነቀና ራሱን እየጎዳ እንደሆነ በማሰብ በጣም ትጨነቃለች። ከአቅም በላይ መጨነቋም ስራ ላይ እንዳታተኩርና በአግባቡ መስራት እንዳትችል ያደርጋታል። ሁሌ ስልኳ ላይ በማፍጠጥ የእሱን ምላሽ የምትጠባበቅ ሲሆን በድንገት የሆነ ነገር ሆኖ ራሱን ስቶ እንደወደቀ እያሰበች በጣም ራሷን ታስጨንቃለች። በዚህ ዝናብ ወቅት ውስጥም ምን እንደምታደርግ ግራ እየገባት ሳለ በድንገት ሳንጁን ዣንጥላ ይዞ ወደዛ ቦታ ይመጣል። ያየችውን ማመን አቅቷት በደስታ ዝናቡን ሁላ ረስታው እየሮጠች ወደ እሱ ሄዳ ጥምጥም ትልበታለች። ሳንጁንም እዛ ያለውን ስራ ጨርሶ እንደመጣ ይነግራታል። ሳንጁን ትልቅ የስራ እድገት ስላገኘ ዳይሬክተራቸው ቺፍ የምትሰራበትን ቦታ ተቀብሏት መስራት ይጀምራል። ዳይሬክተራቸው የነበረችው ቺፍ ያገባች ሲሆን ሃኖም እንደ ድሮ ከፍቅር ይልቅ ገንዘብን ማስበለጧን ስላቆመች ከጁንሆ ጋር ቅልጥ ያለ ፍቅር ውስጥ ናቸው። ሀብታም ወንድ ለማግባት ከመመኘት ይልቅም ራሷ ሀብታም ለመሆን የቆረጠች ይመስላል። በሌላ በኩል ሃሪ የራሷን ሬስቶራንት ከፍታ ኑሯን በጥሩ ሁኔታ እየመራች ሲሆን አንድ ልጅም እሷን በጣም ወዷት ከእሷ ጋር ለመግባባት እየሞከረ ነው። ሺናዩክም በየሀገራት እየዞረ ድርሰት መጻፉን የቀጠለ ሲሆን ሃይጂን በስጦታ የሰጠችውን ኮፍያ እስከ ዛሬ ድረስ እየተጠቀመው ሲሆን እሷን የሚያስታውስበት ዕቃ በማግኘቱም ደስተኛ ሆኗል። ሃይጂንም በስራዋ በጣም ብዙ ገንዘቦችን አግኝታ በኪሳራ ላይ የነበረውን አባቷ ጥሩ ጥሩ ማሽኖችን በመግዛት ወደ ስራ እንዲመለስ ታደርገዋለች። ወላጆቿም ልጃቸው እያደገች መሆኑን አስተውለው እየተደሰቱ ለ15 ዓመታት የቆጠቡትንም ገንዘብ ለሰርጋቸው እንዲያውሉት ለሃይጂንና ለሳንጁን እንደ ስጦታ ይሰጧቸዋል። ሃይጂን ከቤተሰቦቿ ጋር ባላት ግንኙነት ከመቼውም ጊዜ በላይ እየተደሰተች በስራ ቦታ ላይም የመጀመሪያ መጽሐፋቸውን ጨርሰው ለማሳተም ይበቃሉ። አሁን ላይ ደስታዋ እጥፍ ድርብ የሚሆንበት ሰዓት ደርሷል። ምክንያቱም ሳንጁን ሊያገባት የሚዘጋጅበት ጊዜ ነውና። ሃሪም ትመጣና ለነበራቸውም ወደፊትም ለሚኖራቸው ምርጥ ጓደኝነት አበባ ትሰጣታለች። ከሳምንትም በኋላ የልጅነት ፍቅረኛማቾች የሆኑት ሃይጂንና ሳንጁን ይጋቡና ቅልጥ ያለ ሰርግ ያዘጋጃሉ። በምንመለከታቸው ፊልሞች ላይ አንድ ሰው actor፣ ሌላኛው ደግሞ አጃቢ እንደሆነ ብዙ ፊልሞች ያሳዩናል። በህይወት ላይ ግን አጃቢ የሚባል ሰው እንደሌለና ሁሉም ሰው የየራሱ ዋና actor እንደሆነ ይህ ፊልም በደንብ አድርጎ እያስተማረን በዚህ ይጠናቀቃል። እንደወደዳችሁትና እንደተማራችሁበት ምንም ስለማልጠራጠር ሀሳብና አስተያየቶቻችሁን በ comment እያስቀመጣችሁልኝ ይህንን ቪዲዮ like፣ አዳዲሶችም subscribe ማድረጋችሁንም አትርሱ። በቀጣይ በሌላ በምርጥ ፊልም እስከምንገናኝ ቸር ቆዩልኝ።